ኑ ምንድን ነው? ልጆችሽን አስገርዘሽሻል?
እኔማ አንድ ነገር ለመናገር ነው። በቅድሚያ እንዴት አመሻችሁ ሁላችሁም፣ ሰላም ብያለሁኝ። በመቀጠል ልጆቼን እንኳን እዚህ ሀገር ለማስገረዝ ይቅርና በግርዛት እንኳን ወረቀት asylum መጠየቅ ይቻላል አውሮፓ ላይ። እንግዲህ ምን ያህል ጉዳት እንዳለው ስላወቁት መሰለኝ እነሱ እንኳን በግርዛት ወረቀት የሚሰጡት። አብዛኛውም ሴት ልጆች ያሏቸው በግርዛት ነው asylum የሚጠይቁት። ልጄ ከሄደች ትገረዝብኛለች በሚለው እንትን ማለት ነው። ምክንያቱም ምን ያህል ጉዳት እንዳለው ስለሚያውቁ እዛ ሀገር ከሄደች ወይ ሶማሊያ፣ ኢትዮጵያ፣ ኤርትራ ምናምን ከሄደች ትገረዛለች በሚል ለሴት ልጆች ወረቀት እንኳን ይሰጣል ልልህ ፈልጌ ነው። Thank you.
ጀሚያ ተርሚዲ 109ን ክፈተው። 109 ላይ ይህን ኋላ በቀር ሃይማኖት ለምን ትከተሉት? ኋላ ቀር ሃይማኖት ነው። ለምን ትከተሉታላችሁ? ይህን ሃይማኖት ነው ብላችሁ ለምን ትከተላላችሁ? ሴት ልጅ እንድትገረዝ የሚመክር ሃይማኖት። ጀሚያት ተርሚዲ 109 ላይ እንደዚህ ይላል። ምንድን ነው? አይጥ ገላሃል እንዴ? ድመት ገላሃል ነው የሚባለው ለካ። The prophet said፣ ነቢዩ እንደዚህ አለ፣ when the circumcised meets the circumcised, then ghusl is required። የተገረዘ የተገረዘውን ሲነካካው ወይም ደግሞ አንዱ አንዱን አልፎ ሲገባ መታጠብ ግዴታ ነው አለ። መታጠብ ያስፈልጋል፣ እጥበት ያስፈልጋል። ለምን አስቀድሞ ግርዛት የማይከለክለው እንደዚህ ከሚል? የተገረዘና የተገረዘ እንትን ስታደርጉ መታጠብ አለባችሁ ብሎ ከሚመክር ሴት ልጅ መገረዝ የለባትም ብሎ ነው የማይመክረው ነብያችሁ? ይህን ኋላ ቀር አስተምሮ ለምንድን ነው ያላስቀረው? አላህስ ለምንድን ነው ለዚህ መገለጥ ያላመጣው? አላህም የሴት ልጅ ግርዛትን መተልተልን ይደግፋል ማለት ነው። አላህና ሙሐመድ ይህንን ለምንድን ነው የደገፉት? ምን ነክቷቸው ነው? ሴትን ልጅ ማስገረዝ ጤናማ ነው ብላችሁ ታምናላችሁ? ጥቅሙስ ምንድን ነው? ምን ለማግኘት ነው ሴትን ልጅ የምታስገርዙት? ነቢያችሁ ምን ሆኖ ነው ይህንን ያልከለከለው፣ ይህን ያላስቀረው? እና ከሚስታችሁ ጋር ሁለታችሁም ተገራርዛችሁ ነው እንትን የምትሉት? ታልተገረዘ የተገረዛ ነው እንትን የምትሉት? ሱናውን ለመጠበቅ ተወዳጅ ስለሆነ የ20 ዓመት 30 ዓመት ልጃችሁን ታስገርዛላችሁ፣ ሚስታችሁን ታስገርዛላችሁ። አንዲት የ40 ዓመት ሴት አሁን ወደ እስልምና ብትሄድ ትገርዛለች ማለት ነው። ልጇ ዶክተር ሆኖ ሲገርዛት አስቡት። Wow ይሄ እኮ ሱና ነው ምናምን እያለ ብልቷን ሲተለትል ማለት ነው። ጥቅሙ ምንድን ነው? እሱ ራሷን እንድትቆጣጠር፣ ራሷን እንድገታ። ወንድ ልጅ ነው ራሱ የማይገታው፣ እንደውም ራሱ የማይቆጣጠረው። እንደ ሳይንሱ ሴት ልጅ ራሷን ትቆጣጠራለች እንደውም ከወንድ ልጅ። ሴት ልጅ አይደለችም ማለት እንደ ህፃን ልጅ የምትደፍረው ወንድ ልጅ ነው። ህፃን ልጅ ሄዶ የሚደፍረው ወለ ራሷን ስለምትቆጣጠር ነው። ወንዱ ነው ራሱ የማይቆጣጠረው። ስሜቱ አፍንጫው ላይ ያለው ወንዱ ነው። መገረዝ ሳይሆን በእንደዚህ አይነት ለመቆጣጠር ከሆነ መኮላሸት ያለበት ወንዱ ልጅ ነው። እንደውም ህፃናት የሚደፍረው ወንዱ ነው እንጂ ሴቶቹ አይደሉም። እንደውም መፍትሄ አድርጎ ያመጣው ምንድን ነው? የሴቷን ልጅ ብልት ነርቭ እንዲሆኑትን መቁረጥ፣ ከዛ ስሜቷን መግደል፣ ከዛ ይሄ መፍትሄ ነው። ምን ሴት ልጅ ስሜቷን ለመግደል ይሄ የተሻለው መፍትሄ ነው። ለባሏም ተወዳጅ ነው። ቶሎ እሱ እንትን ይላታል፣ የሚል መፍትሄ ያስቀመጠ። ይህንን የሰጠው ማን ነው? ነብዩ። ምርጥ መፍትሄ ነው የሰጠው አይደል? ይሄ ጤናማ እንዴት ሊሆን ይችላል? ይሄ ለሰው ሞዴል የምትሉት፣ ለዓለም ሁሉ እዝነት የምትሉት ምን አይነት እዝነት ነው? ሴት ልጅ ተልትለ ወሲብ ስታደርጋት መታጠብ ነው ያለብህ ብሎ የሚያስተማር ምን የሚሉት ነው? ምን አይነት ድንቁርና ነው? ይህንን ማስቀረት ያልቻለው ነብዩ ለምንድን ነው እሱ? ወይስ ሳይንስ ከጊዜ በኋላ መጥቶ ይሄ ነገር ጎጂ መሆኑን እንደሚናገር አላወቀም ማለት ነው? ነብዩ ምንም የሚያውቀው ነገር የለም ማለት ነው? ሲጀመር ግርዛት ራሱ ወንድ ልጅ መገረዝ አለበት እንደ እስልምና? እስቲ ያስረዱን። ሴት ብቻ የምትገረዘው ወንድም ነው? በትዕዛዝ ደረጃ ለየብቻ ነው የመጣው ወይንስ አንድነት ነው? መሐመድ ራሱ እንዴት ነው እሱ ተገርዟል? መሐመድ ተገርዟል? አይ መሐመድ አልተገረዘ የሚል እኮ አይጠፋማ። እኛ የዋህ ነንና መረጃ እናመጣለን። መሐመድ ተገርዟል። ኢብን መጃ 608ን አንዴ ክፈትልን። ሱናን ኢብን መጃ 608 ላይ እንደዚህ ይላል። አይሻ ነች ያስተላለፈችው የነቢዩ ሚስት፣ "When the two circumcised parts met, then bath is obligatory. The messenger of Allah and I did that and we bathed" ይላል። ማነው ይህንን የምትለው? አይሻ። Chapter ኡን አንድ ያሳየን። Chapter ኡ ገና ሲጀምር ምን ይላል? "What was narrated about the obligation of bath when the two circumcised parts met." ሁለት የተገረዙ አካላት ሲነካኩ ወይንም ሲገናኙ ስለሚደረግ እጥበት ግዴታን የሚያወራ ክፍል ነው። ሁለት የተገረዙ አካላት ሲገናኙ መታጠብ ግዴታ ነው። እኔና ነቢዩም እንደዛ አደረግንና ታጠብን ትላለች ምጥጥየዋ አይሻ። ምጥጥየዋን አይሻ ሁለት የተገረዙ አካላት ሲነካኩ መታጠብ ግዴታ ነው። እኔና ነብዩም እንደዛ አድርገን ታጠብን ትላለች። ምን ማለት ነው እንደዚህ ማለት? ይመጡና no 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 ይለዋል እኮ፣ no no no። ምን ማለት ነው? ሁለት የተገረዙ አካላት ሲያደርጉ መታጠብ ግዴታ ነው። እኔና ነቢዩም እንደዛ አድርገን ታጠብን። ምን ማለት ነው? ይመልስልኛል? ቃል አልገባም ነው? አልገባችሁም ሁላችሁ?
ኧረ በደንብ ገብቶኛል። በደንብ ነው የማውቀው። ሁለት የተገረዙ አካላት ማለት ያው ወንድም ሴትም ነው አይደል? I think ፉአድ እኔ ገርዛለሁ እያለ ነው። ይግባና እስኪ እንዴት እንደሚገርዝ ምናምን ያሳያል። ላክ ወይ አንድ ቁጥር ጻፍና ግባ። ፉአድ የሚባል account ከስር እኔ ገርዛለሁ ነው፣ እኔ ጋር እኔ ገራዥ ነኝ እያለ
ገራዥ ነኝ።
ላክና
ና ግባና እስኪ እንዴት እንደምገርዝ አሳየን። ወንዶችን ወይ ሴቶቹን? የሴቶቹ ገራዥ ነው ወንዶቹ? አይሻ ሕፃኗ ተገርዛ ነው ወሲብ ያደረጋት። Imagine፣ የ30 ሰው የወሲብ ጉልበት ያለው ሚጢጥየዋን ሕፃን ልጅ ብልቷን ተልትሎ ነው መሐመድ የተጫወተባት። ይሄ እንዴት ነው ጤናማ የሚሆነው? ይህንን እንዴት ነው ነቢይ ብላችሁ የምትከተሉት? ይህን ነቢይ እንዴት ብላችሁ ትከተሉታላችሁ? By the way ግርዛት እጅግ ብዙ ጎጂ ነገሮችን ያስከትላል ከጤና አኳያ። ከነዛ ውስጥ አንዱ በግንኙነት ወቅት ህመም ያስከትላል። ህመም ብቻ ሳይሆን bleeding ሊያስከትል ይችላል። በሚወለድበት ሰዓትም ከፍተኛ ችግሮች ያስከትላል ማለት ነው።
እና ይህንን እንዴት ነው ጤናማ ሃይማኖት ነው ብላችሁ የምትከተሉት? ለምን የምትከተሉት ይህን ሃይማኖት? ከእንደዚህ ሃይማኖት ውስጥ ለማማወጡት? አላህ sorry፣ አላህ የመሐመድ ኢጎ አይምሮ sorry፣ ክርስቲያን ነው።
አዎ ክርስቲያን ነኝ።
Okay፣ ምን እንታዘዝ?
አይ ምናልባት ጤና ነክ የሆኑ ጉዳዮች ካሉ እዛ ጋር ትንሽ ላግዛችሁ እችላለሁ። ጤና ባለሙያ ነኝ።
ከስር ያሉ የኔም profile አድርገው ሌላ ቤት እዛ ሄደው ቁጭ ብሎ ሙስሊሞች ጋር እንትን የሚሉትን block አድርጋቸው። Moderator አለ አይደለ? ከስር
አለኝ። አዎ እዚህ ላይ ግን
ለእነሱ ስልጣን ሰጥቻለሁ። እዚህ ቤት የሚመጡትን እዛ ሄደው የሚያሰድቡንን block አድርጋቸው። ሁለት ልጆች አይቻቸዋለሁ። አሁን ራሱ record ኣቸውን ያየው ልጆች ሲቀባጥሩ ማለት ነው። Block አድርጋቸው እነሱን።
እሺ።
አንደኛውን አስገብቼ ልጠይቀው ነበረ፣ ኔትወርኩ ዞሮ ዞሮ ወጣብኝ።
እኔ የኛ ልጆች
ሳያውቁ ሄደው ክርስቶስ የሚያሰድቡ እዚህ ላያቸው አልፈልግም። Sorry፣ ክርስቶስ በሰማይ ጠይቃቸዋል። እኔ ግን በምድር ላይ እዚህ ስልጣኔን ተጠቅሜ ጠይቃቸዋለሁ ማለት ነው። በምን? በ block ሴፍ ፋታቸዋለሁ ማለት ነው። አይሻልም? እዛ ቁጭ ብለው ክርስቶስን ያሰድቡ እነሱ መጨረሻ ላይ ጠየቁበት እዛ። እዚህ ግን እኔ መጠየቅ እችላለሁ ቤቴ ላይ፣ ደግመው ቤቴ እንዳይመጡ በ block ሴፍ ሸኛቸውና ማለት ነው። Anyways ሰው ሳያውቅ እንዴት ሄዶ ክርስቶስን ያሰድባል?
አንድ ጥያቄ ነበር።
ሙስሊምና ክርስቲያን ነው?
ሙስሊም።
መልካም፣ የተነሳውን ሰምተዋል?
ርዕሱን አይቼዋለሁ።
Okay።
እኔ ግን ላቀርብልህ የፈለግኩት ጥያቄ እንደ አጠቃላይ ነው።
ምን ነው እንዳጠቃላይ?
ማለቴ እንዲህ ሁለታችሁም የራሳችሁን ጓሮ ይዛችሁ እንትን የራሳችሁን ሀሳብ ብቻ እንትን ከምትሉ ፊት ለፊት ለምን አንድ ሰው ማለት ገለልተኛ አካል ውስጥ እንዲያደርግ እንትን ብላችሁ ለምን ነው ፊት ለፊት የማትወያዩት?
ዘመዶችን ጥራቸው። ለእኔ ሳይሆን ለዘመዶች ነው መናገር። ይሄንን topic ኡ ላይ አሁን ስለ ግርዛት ምን የምትለን አለ? የነቢዩን ሱና ትከተላለህ?
በገለልተኛ አካል ከሆነ እዛ ላይ ለመገኘት ቃል ትገባለህ?
የነቢዩን ሱና ትከተላለህ ወይ? የነቢዩን ሱና ትከተላለህ ወይ? የነቢዩን ሱና ትከተላለህ?
እኔ እከተላለሁ።
Okay። ዘመዶችን አስገርዛል? እህትህን አስገርዛል?
አሁን ቅድሚያ ለጠየቅኩህ እንትን አትሰጠኝም፣ መልስ አትሰጠኝም ነበር።
ቅድሚያ እሱን ለዘመዶች ንገራቸው። እህትህን አስገርዛል ወይ? እህትህ ትቀርባለች አልከኔ። ስለዚህ እህትህን አስገርዛል ወይ?
እሱ ሳይሆን አሁን አንተ አሁን ቃል የምትገባ ከሆነ እነዛንም ላናግራቸው በቀጥታ ማለት ነው ላናግራቸው በገለልተኛ አካል host ከተደረገ እዛ ላይ ለመወያየት
እህትህን አስገርዛል ወይ? እህትህን አስገርዛል አላስገረዝክም? እኮ እየጠየኩ እኮ ነው። እኔም ኢቶ ሚልን ጥሩ ስም ዘን topic ኡ ላይ አውራና ከዛ በኋላ ታወራኛለህ።
በእርግጥ አሁን ታላቅ
እ? ታላቅ እህት ነው ያለችኝ።
አዎ።
ምንድን ነው ያልከው? ተገርዛለች?
አዎ ታላቅ እህት ነው ያለችኝ። ስለ እሷ እንግዲህ ከኔ በፊት ያሉት እንጂ እኔ ከእሷ በኋላ ያሉት አላውቅም።
Okay። ሚስትህን እንዴት ነው የምታገባው? አስገርዘህ ነው ሳታስገርዝ?
አይ በልጅነት የምትጨርሰው ነገር ነው እሱ። ቤተሰቦቿ የሚጨርሱላት ነገር ነው እንጂ እኔ ጋር የሚደርስ ነገር አለ።
በልጅነት የቱ ጋ ነው እሱ? በልጅነት ነው ግርዛት የተባልከው?
አይ፣ በተለምዶ በልጅነት ስለሆነ በሚለው ነው። ሲቀጥል ደግሞ እኔ
አይ፣ ሃይማኖት በተለምዶ እንዴ? እስልምና በተለምዶ ነው የምትመሩት ማለት ነው?
ስለዚህ ለመወያየት የገባሁት ነገር ያለው አስቀድሜ ነገር ያለው ጠይቅ ያለው ጥያቄ።
ቆይ ito እስልምና የተለምዶ ሃይማኖት እንጂ፣ በተለምዶ የምትከተሉት እንጂ ሕግና መስፈርት ያለው ሃይማኖት አይደለም ማለት ነው።
አይ፣ እኔ እዚህ ጋር አሁን ስለ እምነቱ እየነገርኩህ እኮ አይደለም።
እና በተለምዶ እንደዛ ስለምናደርገው አልከኝ። በተለምዶ ነው የምትመሩት ማለት ነው።
No፣ በተለምዶ እንደዛ ስለምናደርግ ነው ያልኩት እኮ በልጅነት ነው እንትን የሚጨርሱት የሚለው ነው። ሲቀጥል ደግሞ እኔ ስለዚህ ለመወያየት ሳይሆን የገባሁት ነገር ያለው እኮ እኔ የገባሁበት
አያውራበት፣ አይዞህ አይዞህ፣ አትፍራው።
ይህንኑ የመጀመሪያውን ጥያቄ ልጠይቅ እኔ ልጠይቅ የነበረው
ግርዛት ጎጂ መሆኑን ታውቃለህ። ቆይ ቆይ Bro፣ ራስን ቻልና አውራ። የሚፈልገኝ አካል ግን ራሱ መጥቶ እኔን ያውራኝ።
ስለዚህ ምንም ሀሳብ አልሰጥበትም። እዚህ ላይ ምንም ሀሳብ አልሰጥበትም።
ጎጂ መሆኑ ገብተዋል ማለት ነው። ጎጂ መሆኑ ገብተዋል።
ገብቶኝ አይደለም።
ምክንያቱም አላህና ሙሐመድ ግን አያውቁትም። ጎጂ መሆኑን የሴት ልጅ ግርዛት ጎጂ መሆኑን አያውቁም።
ጠቃሚ መሆኑን የገባኝ no፣ ጠቃሚ መሆኑን የገባኝ። ስለዚህ ግን ማብራሪያ አልሰጥም።
አላህና ሙሐመድ ጎጂ መሆኑን አያውቁም። ያውቃሉ ካልከኝ ማስረጃ ስጠኝ። አንተ ማብራሪያ መስጠት የደበረ ለምንድን ነው? እሱ የሴት ልጅ ግርዛት ጎጂ መሆኑ ገብተዋል። ኋላ ቀር ባህል መሆኑ ገብተዋል። የሚደረገውም በባህል ነው ብለኸኛል። ግን ይሄ ሃይማኖታችሁ ውስጥ አለ፣ የሃይማኖታችሁ ውስጥ አለ። አላህም አልከለከለው፣ ሙሐመድም አልከለከለውም። ስለዚህ ይህንን ጎጂ ባህል ምን ልትሆን ነው የምትከተሉት?
እፎይ።
ደግሞ ነው ስሜን ነው የጠራው።
እዚህ ግን ማለት ነው አንደኛ ስማ፣ አንደኛ ላይ የገባሁበትን እንትን ነገር ያለው ልጠይቅ የፈለግኩትን ነገር ማለት ነው። እሱን መመለስ ከብዶህ ነው ወይስ መመለስ ስላልፈለግክ ነው?
የገባህበት topic አለን። በቃ Topic አለን። Topic ኡ ላይ አውራ።
Okay፣ ስለ አንተ አሁን እሺ እንዳልከሽ ግን በዚህ ልክ መፈራራት ጥሩ አይደለም።
Topic ኡ ላይ እኮ ማውራት ይቻላል።
ያው ያለውን ነገር በማስረጃና በመረጃ እስከሆነ ድረስ ፊት ለፊት መወያየቱ ፊት ለፊት መነጋገሩ ይሻላል። ማለት ሰውንም ለማሳመን ሰውንም ያለውን እውነታ ለማሳወቅ ለማስጨበጥ ይሄኛው ነው
እውነት ነው። ኡስታዞች በዚህ ልክ ሱሪያችሁ ላይ ለምን ትሸናላችሁ? ውጡና ተወያዩ ከእፎይ ጋር በልና ኡስታዞችን ንገራቸው፣ ለእኔ አይደለም። ሂድና ቤቴ ውስጥ ግባና ለሁሉም ጥሪ ቀርቦላቸዋል። ሁሉም አንወያይም ከቤታችን አንወጣም ያሉት ያንተ ኡስታዞች ናቸው፣ እኔ አይደለሁም። ሱሪያችሁ ላይ እንደ ነብያችሁ ለምንድን ነው እሱ እንትን የምታደርጉት? ከከዲጃ ቀሚስ ስር ለምንድን ነው መውጣት የፈራችሁት ብለህ ኡስታዞችን ነው መንገር፣ እኔን አይደለም። የአንተ ኡስታዞች እናውቃለን የሚሉ ሴቶች በዚህና በዚህ ደርድረው ምንም አያውቁትን ከማጭበርበር ውጭ የሚያውቅን ሰው እንደማይወያዩ ዓለም ያወቀው እኮ ነው። ይሄ እኮ የኢትዮጵያ ታሪክ አይደለም። በዓለም ደረጃ ላይ የትኛውም ንጽጽር የሚሰሩትን ቆይ
አሁን እዚህ ጋር ማለት ነው ስማኝ፣ እዚህ ጋር እነሱ በገለልተኛ አካል
አዳምጥ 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 አዳምጥ። ሂድና እነሱን ንገራቸው። እኔን ከመንገር በፊት ትወያያላችሁ አትወያዩም? እፎይ ነው የሚወያየው በላቸው። እኔ ጋር መታ አይደለም ማውራት። የራስን ቤት ቅድሚያ አጽዳ፣ የራስን ቤት ጨርስ። ምንም አያውቅም ሴቶችን ደርድሮ እንደማውራት ከሚያጋ መወያየት አንድ አይደለም። በአረብኛ በዚህ በዚህ ብለው መሸወድ ከሚያውቀው ሰው ጋር መወያየት አንድ ስላልሆነ አይፈልጉትም። ከሚያውቅ ሰው ጋር መወያየት ጥሪ እንኳን ሲያቀርቡ ምን መርጠው ነው? ክርስትና ላይ ብቻ የሚሰራን ሰው መርጠው ነው የሚጠሩት። እስልምና ላይ የሚሰራን ጥሪ እንኳን አያቀርቡም። አይደለም እኔ ሌሎቹንም ማለት ነው። ሴቶቹን እንኳን ጥሪ ያቀርቡላቸውም ይፈሯቸዋል። ሴቶቹን ራሱ እስልምና የሚሰሩ ሴቶች ጥሪ ያቀርቡ። ለምን መርጠው ክርስትና ላይ ብቻ የሚሰራ እስልምና ማያውቅን ነው የሚጠሩት። ይህ እስልምና ጭንቅላትን እናውቀዋለን፣ ያደግንበት ነው። Victim መጫወት ያደግንበት ምናውቀው ነው። ከዛ ደግሞ አሁን አስተምህሮቱን ስናየው ደግሞ ምን አይነት deceiver እንደሆኑ ስለምናውቀው በመፍራት ከሆነ ደግሞ እያንዳንዱ ቪዲዮን ገብተህ ሄደህ ማየት ነው። ስለዚህ አታለቃስብኝ እኔ ጋር መተህ አሁን topic ኡ ላይ ታወራለህ፣ አውራ። ካላወራ ከታች ትሆናለህ።
አጭር ጥያቄ አጭር መልስ።
በቃ
በገለልተኛ አካል host ከተደረገ ትገባለህ?
ከታች ነህ፣ ከታች ሂድና ኡስታዞችንን ውጡ ከቤት በላቸው። አለመወያየታችሁ ለእኛ ደስታ ነው። በየቀኑ በውስጥ የሚመጡ በበቂ ሁኔታ ያናግሩናል። ለምን ማነው የፈራው ማነው እንትን ያለው? ቪዲዮዎቻችንን ስለሚያዩት ማለት ነው። እኛ ቪዲዮዎቻችን ምስክር ናቸው ለእያንዳንዱ እዚህ ለሚሰሩት ጥሪ ያቅርበናል። ችግር የለብንም። እኛ ሰው ለምን ታለቅሳላችሁ? ልክ ውይይት ሲሉ ቪዲዮዎቹን እንልክላችኋለን። በቂ ነው ለእኛ። አሁን ደግሞ አሪፍ advantage ይዘናል። ምን ውሸታችሁን መስጠት ብቻ ነው የሚጠበቅብን እኛ። በፊት አስተምሮ ላይ አረብኛ፣ እንግሊዘኛ ምናምን ይሉን ነበረ። ይሄኛው ኡስታዝ እንዲህ ብሏል፣ ይሄኛው ኡስታዝ እንዲህ ብሏል። ስለዚህ ያው ይዋሻሉ። አንድችን እንደውም ላሳያችሁ። ይህም ብቻ ማድረግ ነው የሚጠበቅብን። አሁን ላይ ብዙ ማልፋት አይጠበቅብንም። በፊት አረብኛው maybe እንደዚህ ሊሆን ይችላል ብለው ይወዛገቡ ነበረ። ይዋሿችኋል ስንላቸው አይመስላቸው ነበር። ስራ አቅላችሁልናል። አሁን ቪዲዮአችሁን ብቻ መስጠት ነው። ቀጥል። ባቢሎን ክፍል 2። የሙስሊሞች ኡስታዞች ዛሬም በቅጥፈታቸው እንደቀጠሉ ነው። መረጃዎች ስለተገለጡባቸው በውሸት እስልምና ሊታደጉት ይመስላል። አድምጡት።
እነዚያ ከእናንተ ከሴቶች ሀይድን ከማየት ተስፋ የቆረጡ ሴቶች ሀይድ ማየት ያቋረጡ ሴቶች የዒዳ ጊዜያቸው ምን ያክል ነው? 3 أشهر፣ 3 ወር ነው አለ አላህ። واللائي لم يحضن አለ። እነዚያ ደግሞ ሀይድን ያላዩም እንደዚያው አለ። አሁን እዚህ ጋ ይህንን በምን ይተረጉማሉ? በራሳቸው ህፃን ልጅ የሆነችን ሴት አግብቶ ሀይድ ሳታይ ብትፈታ ለማለት ነው ይላሉ። የቱ ጋር ነው ህፃን የሚለው ቃሉ ላይ አሳየን። የለም።
መልካም። ይህ ኡስታዝ ልክ profile እያስቀየሩ ሙስሊሞችን መልሶ ሻሃዳ በማስያዝ እንደሚሰራው ድራማ እውቀት ላይ መሞገት ቀላል መስሎ ድራማ ሊሰራ ወይንም ክርስቲያኑ ይቀጥፋችኋል ለማለት ሞክሯል። Okay፣ የራሱ ኡስታዝ ግን ጠላቅ ላይ የሚገኘው አራተኛው አያ ላይ ህፃናትን አግብቶ ስለመፍታት እንደሚያወራ፣ ነገር ግን የእኛው ኡስታዝ ደግሞ በጊዜው ለነበረ መፍትሄ የተሰጠ መሆኑን ያብራራበትን ስሙ።
ይላል። እነዚያ አድፍን ያላዩት ይላል። እና አድፍን ያላዩት ህጻናት ከሆኑ ታዲያ ኢዳ ደግሞ የሚቆጠረው ከጂማ በኋላ ከሆነ ቁርአን ያንን እየደገፈ ነው ወይ? Early marriage እና በልጅነት እንግዲህ ጋብቻ historically ምታቂ ከሆነሙ ማሳየት ይቻላል። እና በልጅነት እንግዲህ ቁርአን ሳይመጣ በፊትም ሰዎች early times ላይ ያገቡ ነበር። በነገራችን ላይ early times ላይ ከቁርአን በፊትም ከቁርአን በኋላ ልጆችን በልጅነት እድሜያቸው ያገቡ ነበረ። ስለዚህ ለመሰል ተግባሮች ቁርአን መፍትሄ እያስቀመጠላቸው ነው። ለተቀመጠው ችግር መፍትሄን እየሰጠ ነው። ኢዳ ከመሰረቱ መፍትሄ ስለሆነ፣ ኢዳ መፍትሄ እንደመሆኑ እያስቀመጠ ያለው መፍትሄ ነው እንጂ እንደዛ አድርጉ የሚል ትዕዛዝ በውስጡ በፍጹም የለውም። አንድ መፍትሄ የተቀመጠ ነው። አንድ መፍትሄ የተቀመጠ ነው። ለምን? የህፃናት ጋብቻ አስቀድሞ የተለመደ ነገርም ስለሆነ reality ም ስለሆነ።
መልካም፣ እንደሰማችሁት ይሄኛው ኡስታዝ ደግሞ በጊዜው ለነበሩ ሰዎች ህፃናትን ላገቡ ወይንም ለሚያገቡ መፍትሄ የተሰጠ ነው። በጊዜው ለነበሩት መፍትሄ የተሰጠ፣ ህፃናትን ማግባት በጊዜው reality ነበረ። ሰው ለነሱ ኢዳን መፍትሄ እንደመሆኑ አለ፣ ስትፈቷቸው 3 ወር ጠብቁ የሚል መፍትሄ ነው ለህፃናቶቹ አለ። ያኛው ደግሞ ህፃናትን አይመለከትም አለ። ማንኛው ኡስታዝ ነው ትክክል? ድራማ የሚሰራው ኡስታዝ ወይንስ የሚለው ኡስታዝ ነው ትክክል? የትኛው ኡስታዝ ነው ትክክል? ይህንኛው ቁርአን ደግሞ ምን ይላል? ቁርአኑ በሳዑዲ አረቢያ መንግስት የታተመ ነው። ምን ይላል? እንደምትመለከቱት ታላቅ ቁርአን መልእክቶች የአማርኛ ትርጉም ይላል። ስለዚህ በአማርኛ የተተረጎመ የቁርአን ክፍል ነው። ስለ ፍቺ ሲያወራ ምን ይላል? አራተኛው ማለት ነው አያ ላይ እነዚያ ከሴቶቻችሁ ከአደፍ ያቋረጡት በኢዳቸው ሕግ ብትጠራጠሩ ኢዳቸው 3 ወር ነው። እነዚያም አደፍ ያላዩ ሴቶች ኢዳቸው እንደዚህ ነው ይላል። ስለዚህ ሲያወራ ከፍቺ ምዕራፍ አራተኛው አንቀጽ የወረደበት ምክንያት አልበቀራ 222ኛው ቁጥር ላይ ያለው አንቀጽ ሲወርድ ሀሊድ ቢን ኡመር ቢን አልጁማ ቢን ቀያስ አልአንሳሪ የተባለ ሶሃቢ የወር አበባ የማታይ አሮጊት፣ የወር አበባ ያላየች ህፃን፣ ምን ህፃን፣ እርጉዝ ሴት እና እርጉዝ ሴት እንዴት ሊሆን ነው ኢዳዋን የምቆጥረው እየተባለ ይወራል በሚለው የወረደ እንደሆነ።
ይኸው ህፃን ብሎ አስቀምጦታል። ምን ህፃን? ቁርአኑን ያሳያችሁ። የሙስሊም ኡስታዞች ውሸተኛ ናቸው፣ እየዋሹ ወደ ገሃነም እየወሰዷችሁ ነው ስንል እህት ወንድሞቻችን ሙስሊሞች ከልባችን አፍልቀ ነው ሳይሆን እንዲህ በመረጃና በማስረጃ እያጋለጥንላችሁ ነው። So ቆም ብላችሁ አሁን ማሰብ ያለባችሁ ይመስለኛል። ምን ያህል ሃይማኖታችሁ ላይ እየዋሹ እናንተ ስለማታውቁ እየሸወዷችሁ እንደሆነ ከዚህ በላይ በቂ ማስረጃ ያለ አይመስለኝም። ይሄ በአይናችሁ የምታዩት ሁለት የተቃረነ ሀሳብ እየሰጧችሁ ወደ ገሃነም እንድትገቡ እያደረጓችሁ ነው። ይሄ ብቻ አይደለም፣ እንቀጥላለን። እጅግ ብዙ እርስ በርሳቸው የሚጋጩበትን እያወጣን ምን ያህል እንደሚቀጥፉ የምናጋልጥ ይሆናል። ክርስቲያኖች ይህንን share በማድረግ በዙሪያችሁ ላሉትም ደግሞ ኡስታዞቻቸው ውሸተኛ እንደሆኑ፣ ቀጣፊ እንደሆኑ download በማድረግ አሳዩአቸው። በቀላሉ ከእስልምና ለመውጫ ይሄ አሪፍ መንገድ ስለሆነ።
Yeah፣ ይህን ቪዲዮ download እያደረጋችሁ ሁላችሁም ጫኑት። ብዙዎቹ ተነስተዋል። እፎይ account ውስጥ የሰራቸው ቪዲዮዎች ሪፖርት እያደረጉ እያስነሱ ስለሆነ ሁሉም ኦርቶዶክሳዊ እያወረደ ክርስቲያኖች በጠቅላላ በራሳችሁ account ላይ ጫኑት። የእፎይን ቪዲዮዎች ሁሉ ጊዜም ሲመጣላችሁ እንደዛ ብታደርጉ መልካም ነው። ይህንን እንደዛ አድርጉት እና ቀጥል እፎይ። ሀጅ መሐመድ ዘይኔም ቀጣፊ ናቸው ማለት ነው።
Yeah፣ በደንብ ይህንን እስልምና አንድ ነው ለሚለው ማፍረሻነት መጠቀም ትችላላችሁ። ኡስታዞቹ ውሸታም መሆናቸው ማሳየት ትችላላችሁ። ሙሐመድ ደግሞ ምን ብሏል? በእኔ ላይ የቀጠፈ ገሃነም ይገባል ብሏል። ስለዚህ ምርጫ መስጠት ብቻ ነው፣ መከራከር አይጠበቅባችሁም። ይህንኛው ኡስታዝ ነው የቀጠፈው፣ ይህንኛው ኡስታዝ ነው የቀጠፈው። እስልምና አንድ ከሆነ ሁለት እንዴት የተለያየ ይናገራሉ? ማንኛው ነው ውሸታም እያላችሁ ይህንን ብቻ መስጠት ነው። I think ይህንን ካደረጋችሁ ውጤታማ ትሆኑበታላችሁ። ይህን እያደረጉ ያሉ ልጆች ደግሞ አሉ፣ በጥሩ ሁኔታ እየሰሩ ያሉ ማለት ነው፣ እየተጠቀሙበት ያሉ ስላሉ no no አይዋሹም የኛ ላሉ አሪፍ እንትን አግኝተናል ማለት ነው። ይህንን maybe እኔም ጊዜ ካገኘሁኝ በደንብ እንሄድበታለን። ገና አሁንም በደንብ እንሄድበታለን። ያሉትን በደንብ አድርገን እናሳያለን። ከዛ ሙፈሲሮቻቸው ጋር ደግሞ እንገባለን። ከሙፈሲሮቻቸው ጋር እንዴት እንደሚጋጩ በደንብ እናሳያለን። ከዛኛው በተሻለ ግን በድምፅ ሲሆን more የተሻለ ነው። አብዛኛው አንባቢ ስላልሆነ ድምፃቸውን ሰምቶ በትክክል እነኚህን ስለሚያውቋቸውም እንዲህ እንደሚቀጥፉ ማሳየት ብቻ የሚጠበቅባችሁ። Comment ኡን አምዘጋው ክፈቱ comment ኡን። ይሰማል?
Yeah፣ ትሰማለህ። እና እንደዚህ አይነት ቪዲዮዎች አሉ፣ ሁለት ሶስት የሰራበትና አውርዳችሁ ተጠቀሙባቸው። በአንድ በጣም በብዙ ነው። I think ሶስቱ ምናምን ሰርተሃል። ሁለት ሶስት አልሰራም እፎይ?
ሁለት
የሚጣረስ አስተምህሮ ሁለት ሁለት ሰርተዋል። እነሱን ያዟቸው፣ በደንብ ተጠቀሙባቸው።
ሁለት ነው።
ለዛም
ብዙ ብዙ ቪዲዮዎች አሉ፣ ላኩልኝ። የቀሩትንም ጊዜ ሳገኝ ሰራባቸዋለሁኝ ቀስቀስ እያልኩኝ። በደንብ ቪዲዮዎችን ያዟቸው። እንደዚህ እየተጠቀሙባቸው ያሉ አሉ። ሁላችሁም የምትጠቀሙበት አሪፍ ነው። አብሶ እንደዚህ ማንበብ ምናምን ለማይችሉ ውሸታም መሆናቸውን ለማሳየት በጣም best ነው ይሄ። ይህንኛው በጣም የተሻለው መንገድ ነው። ከዛ victim victim ሲጫወቱ ደግሞ የሚያህላቸው የለም። Maybe ኡስታዝ ከድር የተሳደበውን አሳያቸው፣ ራሳቸውን በምን አይነት እንደሚያዩበት ማለት ነው። በሁለት ሴፍ።
እንዴት
I think ክርስቲያን ነው። ሰላም ነው፣
ሰላም ነው፣
እግዚአብሔር ይመስገን።
እፎይ ባለፈው ትንሽ ከዚህ ከእንትና ኡስታዝ ይሄ እዚህ ቲክቶክ ላይ አፉን ከሚከፍተው ከሱ ጋር አፉን
ስም አያስፈልግም። ዝም ብለሽ ቀጥይ። ጥያቄም ካለሽ ዝም ብለሽ ቀጥይ። ስም አትጥቀሺ፣ የማንም ኡስታዝ ስም እንዳትጠቅሺ።
እሺ። አይ ግን እኮ ልንገርህ፣ የሆነ ጥያቄ ከኔ ጋር debate ማድረግ እፈልጋለሁ ምናምን ብሎኝ ነበር። ያው እኔ ብዙ ቁርአን ምናምን አላነብም፣ ግን ከራሴ ከመጽሐፍ ቅዱስ ግን እኔ የራሱን እንትን ለመጠየቅ ፈልጌ ነበረ። በራሱ ሜዳ ላይ የራሱን እንትን እና በውስጥ መስመር አንዳንድ ነገር አስተምረኝና እንደመጠየቅ።
አላስተምርም።
እሺ።
ስታይኝ እኔ መምህርሽ ነኝ?
አይ አይደለም።
የራስሽን አትማሪም? ቅድሚያ ሳታቂ ጥያቄ ልጠይቅ።
መጽሐፍ
ቆይ አዳምጪ።
እሺ።
አሁን የተቸገርነው እኮ በእናንተ ነው። ሳታውቁ ሄዳችሁ ትጠይቃላችሁ። ከዛ በኋላ ዞሮባችሁ ትመጡና እንትን ትላላችሁ። እናንተን ተከትለው ይመጡና ይሰናከላሉ። ገና ተምረሽ debate ልታደርጊ ምን ማለት ነው? ተማሪ ቅድሚያ። Debate ማድረግ እኮ necessary አይደለም። በቃ የሙስሊም ሴቶችን እዩዋቸው እስኪ። እኔ almost አንድ ዓመት ሆኖኛል። 10 ቀን አይሆንም የገቡት ሙስሊም ሴቶች። ወንዶቹ ናቸው የሚወያዩት። ጥንቁቆች ናቸው የሚያሰድቡት፣ የእኛ ሴቶች ናቸው ሄደው የሚያሰድቡት ክርስቶስን። 10 ቀን አይሆንም። By the way ሙስሊም ሴቶች በውስጥ የሚያወሩኝ አሉ። በእርግጥ ብዙ አሉ በውስጥ የሚያወሩ ሴቶች፣ ከወንዶቹ ይልቅ በውስጥ የሚያወሩ ሴቶቹ ናቸው። የሚሞግቱት ግን ወንዶቹ ሙስሊሞች የሚያውቁት ገብተው ነው።
ሰላም።
Anyways ኢብን ኢንድሪስ እንኳን ደህና መጣ።
ሰላም ነው።
ሰላም ነው። እንዴት ነው?
በቃ ይሄ መሀይም ህዝብ ነው ትጫወትበታለህ።
ምን ላድርግ ታዲያ? ሳሂህ ቡካሪ 1913 ላይ እኔም ተከታዮቼ መሀይም ነው ስላለ ነብይ ልጫወትባችሁ። መልካም።
ቆርቆሮ ነው ግን ታውቃለህ?
አግብተሃል?
ቆርቆሮ ነው።
አግብተሃል ወይ? አግብተሃል ወይ?
ተስያለሁ ተስያለሁ። አንተን ሳልገድል አላገባ።
Wow፣ እኔን ምን የዛን ዕለት እኔን ልታገባ ነው? እኔን አርደህ ምንድን ነው እሱ? ደሜን ልጠጣ ስጋዬን ልበላ። ተፍሲር አልቁርጡቢ አዳም፣ ተፍሲር አልቁርጡቢ volume 2 page 85 ላይ የካፊሮችን ስጋ አርዶ መብላት ይቻላል። Jurisprudence of Islam page 199 እና page 202 ላይ እኛን አርደህ መብላት እንደሚቻል ይናገራል። እና የዛን ዕለት እንትን ልታደርገኝ ነው፣ መስዋዕት ልታደርገኝ ነው።
አይ እኔ የሞተ አልበላም እንጂ እስካሁን እኮ ማግኘት ይችል ነበር። አንተን ግን የሞተ ነገር አልበላም ብዬ ነው።
አይ ከተራብክ ደግሞ መብላት እንደምችል እዛው ላይ አሁን የጠቀስኩልህ መጽሐፍቶች ላይ ያስቀምጠዋል።
የሞተ ነገር መበላት ክልክል ነው በእኛ እምነት።
ነገርኩ እኮ።
ጼባዮስ ቁጥር 2 51፣ ጼባዮስ ቁጥር 52 ገጽ 58 ላይ ታገኘዋለህ ይሄንን።
Exception አስቀምጦልሃል። ተው እንጂ።
አዎ።
እውነት ነው። ነገር ግን የማዕድኑ ምዕራፍ ላይ ደግሞ I think አምስተኛ ወይም ስድስተኛው ላይ let me check it፣ እኛ ያረድነውን እኛ የሰጠንን እንድበላ ይፈቅድልሃልና እኛ የሞተ ስጋ ብንሰጥም መብላት እንዳለብህ ይናገራል። Okay፣ አዎ፣ አምስተኛው አያ ላይ፣ የማዕድኑ ምዕራፍ አምስተኛው አያ ላይ እኛ የምንሰጥህን ስጋ ማንኛውንም አንተ ትበላታለህ። ሰው እኛ ገድለንም ብንሰጥህ አርደንም ብንሰጥህ ትበላታለህ።
5:25 ላይ ያለውን አንብበኸዋል?
5:5 ላይ።
እኮ 5:25 ላይ ያለውን አንብበኸዋል? ጨርሰህ አንብበኸዋል?
5:25 ላይ አላልኩህም እኔ 5:5 ላይ እኔ ክርስቲያን ነኝ። ክርስቲያን የሰጠህን ስጋ ትበላታለህ። ስለዚህ የሞተውን እኔ አሁን አረድኩ ብዬ ብሰጥህም ትበላለህ፣ ክርስቲያን እንደመሆኔ።
የሞተውን
ምንም ይሁን እኔ የሰጠውን ትበላለህ፣ ስጋ እስከመሆኑ ድረስ የእኔ ምግብ ለአንተ የተፈቀደ ስለሆነ።
የሞተ ነገር ግን መብላት የሞተ ነገር መብላት አልችልም ግን።
እኔ ምበላ ቢሆንና ብሰጥ ትበላታለህ። የእኔ ምግብ ለአንተ የተፈቀደ ስለሆነ፣ የአንተ ግን ለእኔ የተፈቀደ አይደለም። እኔ አልበላም ያንተ፣ አንተ ሰው አርደህ ስለምበላ ማለት ነው። Anyways ወደ topic ኡ በአካል፣ ወደ topic ኡ በአካል የሚያዋጣ እሱ ነው።
እሺ ከበድ፣ እሺ ከበድ።
Yeah፣ መልካም፣ አግብተሃል?
ስማ፣ ሁሴን አህመድን አልቻልከውም አሉ ባለፈው።
ያ እውነት ነው። ከቀሚስ ውስጥ አልወጣም ማለት ሳሂህ አልቡካሪ volume 1 book 1 ሐዲስ number 3 ላይ ሙሐመድ ለመጀመሪያ ጊዜ መገለጥ ሲመጣለት ሄራ ዋሻ ውስጥ ማጅራቱን ይዞ ጨመቀው ጨመቀው ጨመቀው፣ ሶስት ጊዜ faint አስነቀለው። የመጣለት አካል ሲለቀው እየሮጠ ሄዶ ተንደርድሮ የአንገት ጅማቱ ተገትሮ የከዲጃ ቀሚስ፣ ከዲጃ በ15 ዓመት ትበልጠዋለች፣ አሮጊት ነበረች። ቀሚሷ ውስጥ ገብቶ ሸፍኝኝ፣ ዘሚሉኒ ዘሚሉኒ አላት። What happened to you ትለዋለች። የሆነ ነገር እንዳልሆነ እፈራለሁኝ፣ እባክሽ ሸፍኝኝ ሸፍኝኝ አላት። ነቢይ የአንተም የጠራኸው ኡስታዝ ናተወያይ አዳምጥ፣ ናተወያይ ተብሎ 16,000 ሰው እየጠበቀው ነው።
አንተ በሽተኛ ቀስ ያልከው እርኩስ
ከቤቴ አልወጣም።
እና
Comment ኡን እንኳን የዘጋው Comment ኡን እንኳን ሰው comment ይዘጋል። በዚህ መጠን ሴትን እንዲደርድሮ ምንም አያውቁትን እንደማታለል አዳምጥ።
ለስድብ ነው የምገባው። ለስድብ ነው የምገባው። ለስድብ ነው የምገባው።
አዳምጥ። ሴቶችን እንዲደርድሮ ምንም አያውቁትን እንደማታለል እኔ ጋር እንደማይሰራልህ ስለገባው comment ኡን አጥፍቶ ተሳቆ ከቤት ያልወጣም አለ። ልክ እንደ ነብይ የማዕድን ሱረት ኢምራን 59 እስከ 63 የተከራከሩትን ምን አለ?
እኔም ላውራ አንተ ብቻ ታወራ።
No, no, no፣ አትከራከሩኝ፣ መረጋገም ይሻለኛል አለ። መረጋገም ይሻላል። ሚስቶቻችሁንና ሚስቶቻችንን ልጆቻችሁንና ልጆቻችንን እዘን እንምጣና እንረጋገም። Anyways, topic ኡ ላይ focus አድርግና ስለ ሴት ልጅ ግርዛት አውራኝ።
እሺ sister አውራ፣ አዳምጠኝ። እሺ እኔ
Anytime ረፍ አዳምጥ። Anytime ምንም ነገር ብታነሳ ነብይህ ላይ apply አደርገዋለሁ። ከኮምፒውተር በፈጠነ እኔ ጋ ነው የምታወራው፣ apply አደርግብሃለሁ። So
Motherfucker.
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 Sister fucker.
Fucker fucker.
Brother fucker.
Fucker fucker.
Fucker.
ነብይ አላዳብ አልሙፋርድ ላይ 963 ላይ እንደዚህ አይነት ብልግና ስድብ ይሳደብ ነበረ። ባለጌ ነው by the way ነብይህም እንደዚህ አይነት ስድብ ቆሻሻ ስድብ ይሳደብ ነበር። እንደውም anyways ልቶ አይምሮ ስለሚረብሽ ከስራ ያሉትን በአማርኛ ብለው ኡስታዝ ደግሞ እንዴት እንደሚሳደብ አንድ አዳም ቆይ፣ ኡስታዝ ደግሞ እንዴት አይነት ቆሻሻ እንደሆነ ላሳየ። ቀጥል።
እሺ መልካም። ይሄ ሰውዬ በነገራችን ላይ እንደ መግቢያ ልስጣችሁና ኡስታዝ መሐመድ ከድር ይባላል። 30 ምናምን ዓመት ንጽጽር ላይ እየሰራ ነው። ከፓልቶክ፣ ቴሌግራም፣ ብዙ ብዙ ከሳውዲ አረቢያ በየክፍለ ሀገሩ በየመንገዱ ትልቅ አሁን ያሉትን ሁሉ ያስተማረ ነው። ቲክቶክ ላይም አለ። ከዚህ በፊት በጣም አጸያፊ ስድብ አሰምተናቸዋል። ከዚህ በፊት ማለት ነው። ያንን ሁሉ አይቶም ሰምቶም አልተማረም። ድጋሚ ነው የተሳደበው እና ስሙት እስኪ በእናንተና ፍርዱን ለእናንተ።
ተመልከት፣ እዚህ ጋር እግዚአብሔር disvirgin አድርጓት ይችን ህፃን ልጅ ደም በደም አድርጓት፣ እግዚአብሔር disvirgin አድርጓት ይችን ህፃን ልጅ ደም በደም አድርጓት ምን እንደሰራ ይሄንን በወንጀል፣ በእርግጥ ይሄንን የሚወነጅል የሆነ የፍትሐ ብሔር ህግ አለመኖሩ ነው እንጂ ይሄ ወንጀል ነው፣ ያስከስሳል። ስለዚህ በዚሁ አጋጣሚ መጽሐፋችሁ መከሰስ አለበት።
መልካም፣ እንግዲህ የሙስሊም ኡስታዞች እምነት በፈጣሪ ላይ እና
Alright፣ እንግዲህ ፈጣሪን ነው እንደዚህ አፉን የሚከፍተው ማለት ነው። እኛ ለምሳሌ አላህ ከድጃን disvirgin አደረጋት አላልንም። ሙሐመድ ስለሆነ እሱም ሙሐመድም አላገኘም። አላህ አይሻን disvirgin አደረጋት አላልንም። ወይንም ደግሞ ድንግልናዋን አላህ ወሰደ አይሻን አላልንም። መካ የከተሞች እናት ትባላለች እና አላህ መካን ድንግልናዋን ወሰደባት ብለን አላልንም። እኛ እንደነሱ ባለጌ ስላልሆነ፣ እነሱ ግን እንዴት አፉን እንደከፈተ እግዚአብሔር እንደዚህ ያደረገ። ቆይ አዳም፣ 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 በእንደዚህ አይነት ደረጃ የሚሳደቡት ማለት ነው። እግዚአብሔር እንደዚህ even እኔ ለፈጣሪ ተውና አንድ ግለሰብ disvirgin አደረግ ህፃን ልጅ ቢለኝ ልጣላው እችላለሁ። እንደው እጄ ካልታሰረ በስተቀር፣ ቆይ፣ እጄ ካልታሰረ በስተቀር sorry፣ ከአፍንጫው ደም ሊፈስ ይችላል።
እኛንም አዳምጠና
እንደዛ ካለ
በቃ ልንወጣ ነው። ካልተመቸህ እኮ እናውራ፣ ካልተመቸህ ግን እንውጣ።
ቆይ አትወጡም። ቆይ አንዴ፣ ቆይ አንዴ። ምክንያቱም እኔ ሙሐመድን ስላልሆንኩኝ ህፃን ልጅ እፎይ ደፈረ disvirgin ቆይ
ካልተመቸ እንወጣለን። አንተ ታሰፋለህ እንዴ? Mute አታድርገን ካልሆነ።
ቆይ አንዴ እንጨርስ፣ ትቀጥላላችሁ። ሙሐመድን ስላልሆንኩ እኔ እፎይ ህፃን ልጅ disvirgin አድርጓል ብባል እርግጠኛ ነኝ ከአፍንጫው ወዲያውኑ ደም ሲፈስ ታያላችሁ። በጣም ታጋሽ ካልሆንኩኝ እና የዛን ለታ maybe እጄ ታስሮ ካልሆነ። አሳልፈውና እኔን ደግሞ የተናገረውን አሳያቸው።
ምን በእኔ ፖፖሊ ሱነን አናሳይ
መልሰው።
እሱ ጋር ነበረ።
ማለት ራሱ ደግሞ ሰዎች ሰገራ ባሉበት
No, መልሰው።
እንዲሁም ደግሞ ሴት ልጅ ብልት ላይ አላ ግብፅ ነፃ ሲያወጣቸው እስራኤላውያንን በደመና እየመራቸው በደመና ሸፍኗቸው በደመና ከድኗቸው ነበር። እግዚአብሔርም የተገለጠላቸው በደመና ነበር ማለት ነው።
ይሰማሉ?
እሱን የሚመለከት ክፍል እንጂ ስለ ወሲብ የሚያወራ አይደለም። ባይሆን አላህ ሜሬምን disvirgin አድርጓታል። ማስረጃ
66ኛው ሱራ
ፊትህን አይቼ ቂጤን አመሰግንኩ።
ያቺ ብልቷን የጠበቀችውን ምሳሌ አደረገ።
እኔ
በእግሩ ውስጥ ከመንፈሳችን ነፋፋል። አላህ በእግሩ ወይንስ በእጁ ወይንስ
ውጭህን ስማ እንደ ውሽ ጠላ ቱ ትላለች።
ሜሬምን ብልቷ ውስጥ የነፋው በምኑ ነው? የሚነፋውስ በምንድን ነው? ነፋ፣ አላህ ይነፋል። ሴት ልጅ ብልት ላይ አላህ ይነፋል። ባርቦ የነፋው ወይንስ በብልቱ ነው? በብልቱ ነው የነፋው። አላህ ነፊ ነው።
ስማ።
ነፋው
ጫ
ይመስላል ማለት ነው። አላህ ነፊ ስለሆነ እኛ ጋር እንደዛ ጠብቀው። ሌላኛው ያለውን አዳምጡት።
አትገርምም። ምክንያቱም አንተ እዚህ ግባ የምትባል ሰው አይደለም።
ሱራ ያስተማረ ነው።
እንደ ፖፖ አፍህ ላይ የሚሸናብህ ሰው ነህ። በአፍህ የምትሸና፣ በአፍህ የምትጸዳዳ ግለሰብ የዲቃላነት
እኛ እኮ ነው ሁላ የሚያስተምረው ገባ።
30 ደርስ አቦ በስቲቭን።
እንደዚህ አይነቱ ዲቃላ ግለሰብ የማቀርበው ጥያቄ ምንድን ነው? በመጽሐፍህ ውስጥ በመጽሐፍ
መልካም፣ የማናት ሰገራ እንደሚመስል ቪዲዮህን አይቶ
መልካም።
እኔስ እንደዚህ አይነት ቆሻሻ ኡስታዞች ናቸው መመሪያቸው። እንደዚህ አይነት ቆሻሻ እና any time እፎይን debate አደርጋለሁ ካልክ ጥያቄ ጠይቃለሁ፣ ካልመለስክ እቀጥላለሁ ብሏል። 16 ደቂቃ ምናምን ነው YouTube ላይ የሰደበኝ ማለት ነው። አሁን እውነት እናስታይ አንድ ቪዲዮ መለስ አድርገው እስኪ የእሱን ሰገራ አፍ፣ የማን አፍ ነው ሰገራ አፍ የሚመስለው? እውነት ለመናገር ከምር እኛ ቤት
አላህ በእግሩ ወይንስ በእጁ ወይንስ የኢምራን ሜሬምን
መልሰው።
ከዚህ በኋላ ነው ያለው።
ብልቷ ውስጥ የነፋው በምኑ ነው? የሚነፋውስ በምንድን ነው? ነፋ፣ አላህ ይነፋል። ሴት ልጅ ብልት ላይ አላህ ይነፋል። ባርቦ የነፋው ወይንስ በብልቱ ነው? በብልቱ ነው የነፋው። አላህ ነፊ ነው። ስለዚህ አላህ ነው የነፋው። ስለ ብልግና ካመጣህ ይህን ይመስላል ማለት ነው። አላህ ነፊ ስለሆነ እኛ ጋር እንደዛ ጠብቀው። ሌላኛው ያለውን አዳምጡት።
አትገርምም። ምክንያቱም አንተ እዚህ ግባ የምትባል ሰው አይደለም። አንተ እንደ ፖፖ አፍህ ላይ የሚሸናብህ ሰው ነህ። በአፍህ የምትሸና፣ በአፍህ የምትጸዳዳ ግለሰብ ነህ። የዲቃላነት ማንነትን የሚገልጽ ነው። በመጨረሻም ለእነዚህ አይነቱ ዲቃላ ግለሰብ የማቀርበው ጥያቄ
አፉን አሳያቸው እስኪ አንዴ።
መጽሐፍ ዲቃላ ግለሰብ የማቀርበው
የዚህ ሰውዬ አፍ አስበዋል ከኔ አፍ ጋር አሁን እንትን ብሎ ውይ፣ አፉ ያስጠላ ሽንት ቤት ይመስላል ሲለኝ ይህ ሰውዬ can you imagine ይህ ሰውዬ እንደዛ ብሎ የሚናገር ይመስላችኋል?
እኛንም ስማን እፎይ እንረዳዳ።
ይኸው አንተ ማለት ነው አንተ
አይ የምር እኔ እዚህ ላይ ለመሽናት ራሱ ጸየፈዋለሁኝ። ተፈናጥሮ ምናምን ምናምን ልብስ ሊያቆሽሽ ይችላል። አንተ ፏ ያለች ነች sink ኣችን፣ እኛ ሽንት ቤታችን ራሱ sink ኣችን ፏ ያለች ነች።
እፎ የእኛንም አዳምጠና እናውራሽ እንረዳዳ።
ቆይ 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 አንዴ ኡስታዝ ላይ ትንሽ ፈታ እንበል። By the way አቦይደርን የሚያስተማረው ጀለስ ነው by the way እና የንጽጽር ጀማሪ ነው ተብሎ የሚባል ነው።
በቃ ልሰሩት ነው brother። ሚስተር
ትልቅ ቦታ የሚሰጠው ነው በንጽጽር ላይ። ለምንድን ነው
30 ዓመት
ምንድነው ግንባር ብሎ ከብደኛ ናግፋልኝ።
የሰደበኝ?
እስኪ ዝም በሉ በእናታችሁ አትደረቡ።
በከስሩ ነው በቃ።
እሺ እኔ አይ እኔ ካፉ ጋር ያለበትን ችግር ቢነግሩኝ ደስ ይለኛል።
እ?
በጣም ብዙ ሰው ነው ካፉ ጋር ያለበት ችግር ብዙ ጊዜ ይናገራሉና ካፉ ጋር ምን ችግር እንዳለባቸው ቢያሳውቁን ደስ ይለናል።
አፌ ተመችቷችኋል መሰለኝ። አፌ አስቦ ይህ ፊት አሁን ይህንን ፊት ጅብ ዘንጦ ፊት እኔን አሁን ስሰርብ ያ ረቢ።
በነገራችን ላይ ትልቅ ሰው ነው፣ በጣም ትልቅ ሰው ነው። አባትህም ሊሆን የሚችል ሰው ነው። በእድሜ ራሱ almost 35 40 ዓመት ከነ አቡ ሀይደር ጋር ረጅም ዓመት ንጽጽር ያስጀመረ፣ look ፓልቶክ ላይ የጀመረ ሰው ነው። በጣም ብዙ የቆየ ነው። ገጠር ላይ የሄደ በጣም ብዙ ብዙ የሰራ ሰው ነው። ይሄ ነው በቃ መምህራቸው ዋናው ማለት ነው። So
ለምን እንደሰደበኝ ለማን ተደርቦ እንደሆን ታውቃለህ? ለማን ተደርቦ መሰላችሁ? የሆነ ኡስታዝ፣ እሱንም ክፈትላችሁ፣ ሽማግሌ የሰደበኝን ያኛው ኡስታዝ፣ ለዛኛው ኡስታዝ ተደርቦ እኮ ነው። ለዛኛው ኡስታዝ ምላሽ ስሰጥ YouTube ላይ ሄዶ 16 ደቂቃ ሰራብኝ። Part two ቀጥላለሁ አለ። አሁን ማለት ነው። ከዚህ በፊት ሰድቦኛል። Part two ደግሞ ቀጥላለሁ አለ።
እዚህ ላይ የውይይት ጥሪውን እናሰማለን። ይሄኛውን የውይይት ጥሪ ያቀረብክበትን part አሰምቼ ልውጣ። Maybe።
ቀጥል እሺ።
አይቆሽሽም አለ። ራሱ ደግሞ ሰዎች ሰገራ ባሉበት የሞቱ ሱነን አናሳይ 327 ላይ ያው ነብይህ ነው ይሄን ያደረገው። Into it ሽንት ቤት ለአንተ ውዱ ማድረጊያ እንደሚሆን ነብይህ አስተምሯል። ሌላኛው እንደዚህ ብሏል።
ስለዚህ ለእንዳንተ አይነት እናቶች ከአንድ በላይ ውሽማ፣ ከአንድ በላይ ባሎች እንደነበሯቸው ከዚህ ጥቅስ እንረዳለን። ስለዚህ እናትህ ከስንተኛ ባሏ ነው አንተን የወለደች? ታውቀዋለህ። ይህን እውነታ መደበቅ የለም፣ መወሻሸት የለም። ሐቋን እንድታመጣ ፈልጋለሁ። ይችን ጥያቄ መልስልኝ። ይህን ቪዲዮ አድርሱለት ለዚህ ግለሰብ።
መልካም። እናትህ በሙታ እንዳልወለደችህ ማስረጃ ልታመጣ ትችላለህ አንተ? እኔ የእናት የአባቴ ልጅ እንደሆንኩኝ ማስረጃ አመጣለሁ። በዚህ ላይ ከፈለከኝ debate ማድረግ እንችላለን። ያኛው ኡስታዝ ከቤቴ ውጭ አልወጣም፣ ልክ ሙሐመድ ሮጦ ከድጃ ቀሚስ ውስጥ እንደተወሸቀው።
Anyways እዛኛው ላይ ግባ። ምንድን ነው ያለው? By the way ከነካኝ ስድብ ይህንኛው ስድብ ነክቶኛል። ማንኛውም እፎይ ጠማማ፣ ቆልማማ፣ አስቀያሚ የፈለገውን ብሎ ሊሳደብ ይችላል። By any means እናቴን ግን ማንኛውም ሰው ሲሳደብ እኔ ትዕግስት የለኝም። ማንኛውም እኔን እንደፈለገ መስደብ ይችላል። ስፈልግ ምላሽ ሰጠዋለሁ፣ ስፈልግ ተወዋለሁ። በየትኛውም cost ግን እናቴን ማሰደብ አልፈልግም።
ተመልከት፣ እዚህ ጋር እግዚአብሔር disvirgin
እና ቆሻሻ ነው፣ ይሄ ቆሻሻ ነው። እና anyways የሙታ ልጅ ላለመሆኑ ማስረጃ ሊያመጣልን ይችላል። በፎጣ እንዳልተወለደ፣ በእፍኝ ዱቄት እንዳልተወለደ፣ ምክንያቱም ሙታ ስለሚቻል በእስልምና እናትህ ከስንት እንዳልወለደች ነው ያለው አይደለ? እሱ እናቱ በዱቄት በእፍኝ ዱቄት ላለመውለዷ ማስረጃ ሊያመጣልኝ ይችላል። ምክንያቱም በእስልምና እፍኝ ዱቄት ሰጥቶ ወሲብ ማድረግ ስለሚቻል ሴቶቹን። ምላሽ ብሎ የሰጠው ለማንኛው ነው ተደርቦ የመጣው እና እንደዚህ እኔንም እናቴንም አምላክንም ለመሳደብ የደረሰው ክፈተው። አስቀድሞ ያንኛው ሼክ እንዴት እንደሰደበኝ ይዩት። ጨለማ ነው።
እሺ አንድ stuck አድርጎ ነው፣ አንድ ሰከንድ ምናምን። በነገራችን ላይ ብዙ ጊዜ እፎይ ምናልባት ለማያውቅ ሰው ካለ ቀድሞ አሁን በመጽሐፍ ቅዱስም በገድላትም ምንም ከዛ ወገን ነው ቪዲዮ የሚሰራው። ለነዛ ቪዲዮዎች ተመጣጣኝ ተገቢ የሆነ ከመጽሐፋቸው ምላሽ ነው እንጂ የሚሰጠው እፎይ ቀድሞ እነሱ መጽሐፍ ውስጥ ጥያቄ ሊጠይቃቸው ሄዶ የሆነ ሀዲስ ስላወቀው ብቻ ይሄ ሀዲስ እንደዚህ እንደዚህ ብሎ ሄዶ ጥያቄ ቪዲዮ ሰርቶባቸውም አያውቅም። ነገር ግን ከዛ ወገን ለሚመጣው respond ይሰጣል ሁል ጊዜም ማለት ነው። እና ይህንን ልብ በሉ። የገድለ መባጽዮን ላይ እንዴት ሲያላግጡ እንደነበረ ታውቃላችሁ። So ከሀዲሳቸው ተመዞ ሲሰጣቸው ነው አፋቸውን የዘጉት። እና በእንደዚህ አይነት ሁኔታ ነው ቪዲዮዎቹ እየተሰሩ ያሉት ማለት ነው። ይህንን ሁሉም ሰው እንዲረዳ እፈልጋለሁ። እና ይሄ ነው ቪዲዮ። የኡስታዙን ደግሞ እንስማው። በጣም በጣም ሽማግሌ አባቶቻችን የሚሆኑ ሰዎች ናቸው አብዛኞቹ። በነገራችን ላይ አባት ብቻ አይደለም አያት ይሆናሉ።
ትንፋሹ በጫት የገማ የሆነውን ሰው ተጠንቀቁትና ከእፎይ እፎይ ከተባለ
መልካም። እኚህ ታላቅ ሼክ እንግዲህ በእድሜ ታላቅ የሆኑ ለምን እስልምና አስተምህሮቱን ገለጥክብኝ በሚል እንዴት እንደሚሳደቡ ታዝባችኋል። ደግሞም እንዲህ ብለዋልና ምላሽ ይሰጣለን አለ።
ብላችሁ እኮ የምትናገሯል። እንደናንተ ቆሞ ሻወር እንዲወስድ ፈለጋችሁ፣ ልብሱን ሁሉ እንዲያበሰብስ ልብሳችሁን እያበሰበሳችሁ በቁም እየሸናችሁ።
Sorry, stuck አደረገብኝ።
Okay፣ download ላድርግ መሰለኝ አንድ ደቂቃ።
ኧረ ተው፣ እንደዚሁ አታሳየው። መልስ እናንተ በለው።
አይ Stuck አደረገብኝ።
Yeah፣ ይህንኛው ኡስታዝ ሼክ ደግሞ ምንድን ነው ያለው? እላይህ ላይ ትረጫለህ አለኝ። እላይህ ላይ ትሸናለህ፣ እላይህ ላይ ትረጫለህ አለኝ። ባይሆን የአባየን ለማየ አታደርጉ፣ ነቢዩ ላዩ ላይ ይረጫል። ስለዚህ ሐዲስ አመጣሁለት። ነርቡን ነካሁት፣ ቆነጠጥኩት ነው ያለ። ውስጡ ገብቼ ምዥልክ ነው ያደረግኩት። እሱ እኔ ላይ apply አደርጋለሁ ሲል ማስረጃ አምጣ፣ እኔ ላይ ላይ አልረጭም። እላዩ ላይ የሚረጨው ማን ነው? ሙሐመድ አብደላ ሙተሊብ ይባላል። ማስረጃ ቁጭ ቁጭ ያደረኩላቸው። ከዛ ልክ ህፃን ልጅ እንዴት ነው ልጅ ሆናችሁ ጭናችሁ ስር ገብተው ቁንጥጥ ሲያደርጓችሁ ብለህ እንደምታለቅሰው ተንፈራፈሩ። በቃ ጮሁ ማለት ነው። ማን በለኝ አለ፣ ማን ንካኝ አለ። ማን ንካኝ አለ። Go ahead.
Stuck አደረገ።
እንደገና አስጀምረው።
ልጅ የአብደላ ሙሐመድ
ከመጀመሪያው እሺ።
የምትናገር ሰካራም፣ አቅሉ በጫት የተበከለ፣ ትንፋሹ በጫት የገማ የሆነውን ሰው ተጠንቀቁትና ከእፎይ እፎይ ከተባለ
መልካም። እኚህ ታላቅ ሼክ እንግዲህ በእድሜ ታላቅ የሆኑ ለምን እስልምና አስተምህሮቱን ገለጥክብኝ በሚል እንዴት እንደሚሳደቡ ታዝባችኋል። ደግሞም እንዲህ ብለዋልና ምላሽ ይሰጣለን አለ።
ብላችሁ እኮ የምትናገሯ እንደናንተ ቆሞ ሻወር እንዲወስድ ፈለጋችሁ፣ ልብሱን ሁሉ እንዲያበሰብስ ልብሳችሁን እያበሰበሳችሁ በቁም እየሸናችሁ እንደ ግመል ላችሁ ላይ እየረጫችሁ ላችሁ ላይ እየረጫችሁ ናችሁ። እፎይና እፎይ መሰሎች ማለት ነው። መጠጥ እየጠጣ እና አረቄን እየጋትክ እየገባ ሚስቴ ላይ እየተፋ እየደበደብካት እያደርክ ያስታወቅከውን እንኳን ጠዋት ማጠብ የማትችል ዝፍ ዝፍ የሆንክ ነቢዩን ዓለይሂ ሰላም።
መልካም። እኚህ አባት እንግዲህ አያቴ ይሆናሉ። ታላቅ ሼክ ናቸው በእድሜ። ነገር ግን የሚናገሩት በጣም አጸያፊና የወረደ ንግግር ነው። እላይህ ላይ ትሸናለህ፣ እላይህ ላይ ትረጫለህ የሚሉ ንግግሮችን ከኚህ አባት የሚጠበቅ ነው። እንግዲህ እላዩ ላይ የሚሸና ወይንም የሚረጭ ማን ነው ካላችሁኝ የሙጠሊብ የልጅ ልጅ የአብደላ ልጅ ሙሐመድ የእርሶ ነቢይ እንደሆነ በመረጃ ላሳየዎት። ሱነን አናሳይ 296 ላይ አይሻ እንደተረከችው፣ "I used to scrub the janaba on another occasion. She said the semen from the garment of the messenger of Allah" ትላለች። ካላህ መልእክተኛ ልብስ ከሙሐመድ ላይ sperm ኡን እፈትግለት ነበር ወይንም ጀናባውን እጠርግለት ነበር ትላለች። ስለዚህ sperm ልብሱ ላይ የሚረጭ እኔ ሳልሆን የእርሶ ነቢይ ወይንም እርሶ የሚከተሉት ነው የሚሆነው። እንደምትከታተሉት ይሄንኛው ኡስታዝ ደግሞ sperm እንደሚፈታ
በቃ።
በቃንም።
እሺ።
ስለዚህ ይሄንኛው ምላሽ አናዶት ነው ያኛው አሁን መጥቶ አፍ ሰገራ I mean ካካማያና ሽንት መሽኛ ነው አለ። ሱናን አቢ ዳውድ 67 ላይ፣ ሱናን አናሳይ 327 ላይ ሰዎች ሰገራ በሚቀመጡበት ሽንት በሚሸኑበት ሙስሊሞች አፋቸው መጉመጥመጥ እንደሚቻል አስቀምጦታል። ስለዚህ የእኔ ሽንት ቤት ለሙስሊሞች መጉመጥመጫ ይሆናል። እኔ ሳልሆን እንደዛ የምመራው የነሱ መመሪያቸው መጽሐፋቸው ሰዎች ሰገራቸውን ካካ በሚሉበት ሽንታቸውን በሚሸኑበት ነቢያቸው ውዱ ያደርግ ነበረ። የሞተ ውሻን በተጣለበት፣ ሞተ ውሻ በተጣለበት፣ ሴቶች period ጨርቅ የጣሉበት፣ ሰገራቸውን በጣሉበት ነቢያቸው ውዱ ያደርግ ነበር፣ አፉን ይጉመጠመጥ ነበር። Anytime እፎይ ላይ ድንጋይ ከወረወርክ ያ ድንጋይ ነጥሮ አንተን ይመታል። አትጠራጠር። እኔ አንተን አይደለም attack ማደርገው። Anytime እኔ ላይ ድንጋይ ወርውር፣ ያንን ድንጋይ ግንብ አድርጌ ነብይህ ላይ እሰራዋለሁ ማለት ነው። ነብዬ ላይ apply አደርገዋለሁ። ነብዬ ላይ apply ሳደርገው ትላለህ ማለት ነው። አስተምሮቱ ላይ apply አደርገዋለሁ። ምንም እንደማያውቁትን እንደመሸወድ እንዳይመስላችሁ። በአረብኛ እንደመደበቅ ቀላል አይደለም። ይገደል ይፈለጥ ብሎ እንደመጮህ ቀላል አይደለም። ትማራለህ ቁጭ ብለህ ምር እያለ ቋቅ እያለህም ቢሆን። እስቲ ከሀዲስ ውጭ የተናገርኩትን አንድ መረጃ አንጣልኝ እስቲ። እሱ አሁን ለምሳሌ አፍህ ሽንት ቤት ነው ሲል እኔ አፍህ ሽንት ቤት ነው ብዬ አላልኩትም ሆነ። ነገር ግን የኔ ሽንት ቤት የኔ ካካማያ ውዱ ሊያደርግበት እንደሚችል በሐዲስ አንጥቻለሁ። ያኛው ሼክ ደግሞ እላይህ ላይ ትረጫለህ ሲለኝ እኔ እላይ ላይ አልረጭም፣ ማስረጃ ልታመጣ አትችልም። እላይ ላይ እየረጨውኝ ባይሆን ነብይህ እላዩ ላይ እንደሚረጭ ማስረጃ አንጥቻለሁ። ያለ ማስረጃ ያወራሁትን እስቲ አንድ አምጣልኝ። በማስረጃ ካወራው ስድብ ሊሆን የሚችለው አይሻ የዘገበችው፣ አቡ ሁረይራ የዘገበው እነሱ ናቸው ተሳዳቢ የሚሆኑት። እኔ አይደለሁም። እኔ ማንበቤ ነው ስድብ ሊሆን የሚችለው። So ቀድሞ የተሳደቡት ኡስታዞችን እነሱን ሄደህ መውቀስ ነው። እኔ ያለ መረጃ ያወራሁትን እስቲ አንድ መረጃ አምጣልኝ፣ እስቲ አውጣልኝ።
እሺ፣ ያለ መረጃውን ለምሳሌ ከአንተ ቪዲዮ እኔ ስልክ በጣም አልመከታተልም፣ ከውጭ ዓለም ነው። ይህን ሎሽን አድርገህ ምናምን አሁን ያረከው part የለም እንደ ሰውኛ ከሃይማኖት ነፃ። እኔ አሁን ለምሳሌ ሃይማኖት እኮ እኛ ሳናይ ነው ያመንነው፣ አይተን ነው ያመንነው። ሃይማኖትን የምንከተለውን ሃይማኖት አይተን ነው።
እሺ፣ ሎሽን አድርጌ ያሳየሁት ምንድን ነው እሱ?
ሳናይ ነው
ምን ሆነ? እሺ፣ ነብዩ እንደዛ ያደርግ ነበረ።
አሁን
ግድግዳ ይቀባ ነበር፣ ከልብሱ ላይ ይጠረግለት ነበረ። ግልጽ አይደለም እሱ?
ያርግ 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 አላርግ። አንተ ግን እኛ እዚህ ጋር ሰብአዊነት ነው። እኔ ሰው ነኝ እኮ፣ ሰው እስከሆንኩ ድረስ ማይሆን ነገር ይህን ለአይን የሚቀፍ ነገር ማስረዳት እኮ ትችላለህ፣ መፍትሄ ነው። እውነቱን እኛ የምናውቀው እውነት እንከተላለን፣ አንተም በምታውቀው እውነት እንሄዳለን። እውነቱን ነው እውነት እኮ የሚሆነው።
እሱ እንዴት ቀፈፈ መሰለ? እይ፣ እሱ እንዴት ቀፈፈ መሰለ? ሄደ ኡስታዞች ጋር ብር እያወጡ፣ የኢትዮጵያ ብር እያወጡ፣ ያው actually ኪሴ ብር የለም ላሳየ ነበረ። ክርስቲያኖችን እንዲህ መግዛት እንችላለን፣ አያችሁ፣ እንደዚህ ይሸጣሉ ምናምን እያሉ mock ማድረግ ጀመሩ። አዎ፣ በምን እንዲህ ገዝተህ ሴትን ልጅ የክርስቲያንን ወሲብ ማድረግ ትችላለህ ምናምን ብለው ገንዘብ ማውጣት ጀመሩ። አይ ነቢያችሁ መግዣ እንደውም ገንዘብ አጥቶ ነው መሰለኝ። Actually perm እንትን ነው የሚቀባ የፀጉር እንትን ነው። እሱን አደረግኩና ነቢያችሁ ለካ እንትን የሚለው ግድግዳ የሚቀባው አሳይቼዋለሁ። እሱን ለምን pain ኡ እኛ ጋር ብቻ ሳይሆን እናንተ ጋር እንዲያማችሁ በጣም እንዳመማችሁ እሱ ቪዲዮ አውቃለሁ። ምን እንትኑን እንደዚህ አድርጎ ብልቱን እንዲህ እንዲህ ያሻሽና ይላል። Sperm ኡን እንዲጠርጎ ከመታጠቡ በፊት ግድግዳውን ይቀባል። እንደዚህ እንደዚህ እንትኑን ይቀባል፣ sperm ኡን ማለት ነው። ከዛ ይታጠባል። እሱም በተግባር አሳየው ማለት ነው። በምን በሎሽን አድርጌ አሳየዋቸው። አመመህ አይደለ? የእናንተ ኡስታዞች የክርስቲያንን ሴት በ50 ብር እንገዛለን እያሉ ብር እያወጡ ከዛ ወሲብ ማድረግ እንችላለን ሲሉ የእናንተ ኡስታዝ ታዲያ ነብያችሁ መግዣ አጥቶ ነው sperm ኡን እንደዚህ ልብሱ ላይ እንደዚህ የሚጠርገው? እሱን አሳየው። ደግሜ አሁንም ሎሽን ቢኖር እዚህ ጋር አሳየ ነበር ደግሜ እሱን አሁንም፣ ምክንያቱም ኡስታዞቻችሁ ስላላረፉ ማለት ነው፣ ማረፍ ስላለባቸው አርፈው ስላልተቀመጡ።
እኔ እሺ
ምን ይሄ ለምን ይቀፋል? የሚቀፈኛል ካልክ እኮ ሀጅ እያደረጉ ብልታቸውን እንደዚህ ዘውት ሀጅ እያደረጉ ብልታቸውን እንደዚህ ዘውት sperm ኣቸው ይፈስ ነበር ከእጃቸው ላይ ይላል። ላንብብልህ። Okay. ሳሂህ ቡካሪ 2505 2506። The people began talking about that. Jabir said surprisingly, "Shall we go to Mina while semen is dripping from our male organs?" Jabir moved his hand while saying so. ሀዲሱ ረጅም ነው። ሰዎቹ ስለምን ነበር እያወሩ ያሉት? ስለ ወሲብ ማውራት ሲጀምሩ ወደ ሚና እንሂድ ሲል እንትኑ ከብልታችን ውስጥ sperm ኡ እንደዚህ እየተንጠባጠበ እየፈሰሰ ወደ ሚና እንሂድ እንዴ ብሎ እጁን ከብልቱ ላይ ያነሳል። የት ሀጅ እያደረገ እንትኑን እየዞረ ወዳ ማለት ነው። በሀጅ ቦታ ላይ፣ ቅዱስ ቦታ የሚለው ላይ ማለት ነው። እኔ እጅ ላይ ስታየው ለምን ይቀፋል? Sperm እንኳን ቢሆን ሎሽን ነው አይደለ? ዘገነና ቅዱስ የተባለው ቦታ ላይ ሳባ የነብይ ተከታዮች ከነብይ ጋር ሆነው እየዞሩ ከብልታቸው ላይ sperm ኡ ይፈሳል። ከዛ እጃቸውን አንስተው እንትን ይላል። እጃችን እንትን ወደዛ እንሂድ እንዴ እንትን እየፈሰሰ ነው፣ ቀድመን ወሲብ እናድርግ። ያንን በሎሽን አሳየው። አሁንም ሲጨማለቁ ኡስታዞቻችሁን ደግሜ ያሳያችኋለሁ። እሱ ለምን አርፈው ህመሙ እንዲገባቸው ነው። ህመሙ ሊገባቸው ይገባል። የሚያደርጉት አቆሙ። ከዛ በኋላ ገንዘብ እያወጡ እንደዚህ የክርስቲያን ሴትን እንገዛለን የሚለውን አቆሟት።
እፎይ እሺ፣ እዚህ ላይ ቆይ። አሁን አንተ ለምሳሌ ኢየሱስ የወንድ ከንፈር መጠጠ ሲባል ለአንተ በሰብአዊነት ከክርስትና እምነት ውጣና ቢባል ደስ ይላል? አንድ
አምጣው፣ አምጣው፣ አምጣው ማስረጃውን። ሙሐመድ የወንድ ልጅ ብልት እንደሚመጥ አሳያለሁ። ማስረጃውን ክፈት፣ ክፈት።
እኔ አሁን እኮ ክርክር እኔ የንጽጽር ተማሪ አይደለሁም እኮ፣ የንጽጽር ተማሪ አይደለሁም እኮ።
ክፈት፣ አውርተሃል። አሁን እኔ ሙሐመድ የወንድ ልጅ ብልት እንደሚመጥ አሳያለሁኝ። የወንድ ልጅ ብልት እንደሚመጥ አሳያለሁ። አሁን ማስረጃውን ክፈት።
እፎይ፣ እኔ እኮ የንጽጽር ተማሪ አይደለሁም።
ክፈት። የነገሩን ተረት ተረት አይደለም። ማስረጃውን ክፈት። ማስረጃውን ክፈተው። አለ ማስረጃ ወይንስ መሐመድ የወንድ ልጅ ብልት እንደሚመጣ ባላሳየ? ቆሻሻ ማጽዳት ከቤት ነው የሚጀምረው። ስለዚህ ቆሻሻ ከቤታችሁ ያለውን አጽዱና እኛ ጋር መታችሁ ምክር ትሰጣላችሁ። ስለ እነሱ አሁን እነሱም እንደዚህ ትክክል አይደሉም ከማለት በፊት እኔ ጋር መጥተህ ሳይሆን ማለት ያለብህ እነሱን ሄደህ ትክክል አይደላችሁም። ቅድሚያ የራስን ሰው ነው መቆንጠጥ። ቅድሚያ የራስን ሰው ትቆነጥጠዋለህ ወይንም ደግሞ ታስቆመዋለህ። ከዛ አይ እፎይ እያደረክ ያለው ትክክል አይደለም፣ እኛ ጋር ያሉትን እንዲያስቁመናል ማለት ትችላለህ። የሚያወሩኝ አሉ፣ የሚያወሩኝ ትልልቆቹ አሉ። ያደዌ አንዳንድ እንትን የሚሉት ደስ ባይሉ፣ ነገር ግን አለ አስተምሮት ነው። በቃ እያደረክ ያለው አስተምሮታችን ነው አለ፣ መጽሐፋችን ላይ አለ የምትለው ነገር አለ። ይገደል፣ ይፈለጥ፣ ይቆረጥ የሚሉት ምንም አያውቁ ነው። ትልልቅ ኡስታዞች የሚሉኝ አሉ። ትጮ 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 እና ላንቃ ሲጣበቅ ታቆማለህ። ቲክቶክ ላይ ካሉት ኡስታዞቻችሁ ይልቅ እኔ ነኝ ትክክል እያወራ ያለሁት። መጅሊስ ብትል፣ ፌዴራል ብትል፣ whatever ምንም ብትል ማንም አይሰማ። ለምንድን ነው? እኔ የምናገረው ሀዲሱን ብቻ ነው። ማንም አይሰማ። ነገርኩ። እኔ በመጅሊስ ደረጃ ያሉ ኡስታዞቻችሁ ያወሩኛል። አይ ለደህንነት ሲባል እንዲህ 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 አድርግ፣ ነገር ግን እያልከው ያለኸው አዎ ሀዲሳችን ላይ አለ፣ መጽሐፍቶቻችን ላይ አሉ። ስለማያውቁ ስሜታዊ እየሆኑ ነው የሚናገሩህ።
ብር እንዴት አድርጎ እንዳሳየ እንግዲህ እፎይ መጀመሪያ ከዛ ላይ የሚነሳው ነው ብያቸዋለሁ። ብሩን ብቻ ይዩት።
የእግዚአብሔር ቃል መጽሐፍ ቅዱስ ነው። የእግዚአብሔር ነቢይ የሆነ ሆሴ በእግዚአብሔር ትእዛዝ መሰረት ሴቶችን በ15 ብር እና በ150 ኪሎ ገብስ ሲገዛ ነበረ። ማስረጃው
ይኸው እንግዲህ ይኸው እንደዚህ እንደዚህ ነው ቪዲዮ የሚሰሩት የነበረው። እፎይ ነው አሁን እግር በእግር እየተከታተለ respond ያደረጋቸው የቆሙት እና እንደዚህ ነበር ቪዲዮ የሚሰራው ለማለት ነው። ወሬ ሳይሆን እዚህ ጋር ያሉ ሰዎች እንዲያዩት ነው።
Yeah፣ ስለዚህ እያንዳንዷን ያስቆምናቸው ምንድን ነው እሱ እንደ ዘመቻ ነበር የከፈቱት። የሆነ ሰዓት ላይ እንደ ዘመቻ ከፈቱ። በመጡበት respond ስናደርጋቸው ምን አመጡ? አሁን እየየ ማለት አልመጡ። ጅራት ጅርታ ነው እንደሚለው።
ጅራታ ነው የሚለው። እፎይ እንዴት ነው?
እኔ እኮ አርጅተሃል በነጭር መስል እምቢ አልከኝ፣ አልሰማ ብለኸኝ።
አይ እውነት ነው፣ አይፈረድብህም።
አይ ወዲያውኑ ኦሮምኛውን ሳየው እኮ ነቃውኝ። አማርኛው ላይ
አይ
ጂና ጅራት ብዬ አነበብኩኝ። ጅራታ።
ጅራታ ነው። እንዴት ነህ?
ነዋሪ።
እግዚአብሔር ማስቻሉን ሰጥተዋል። እንግዲህ ሁላችሁም ወንድሞች እዚህ ውስጥ ያላችሁ የእግዚአብሔር ሰላም ለሁላችሁም ይሁን። ያው እኔ እንኳን ትንሽ ወደ ኦሮምኛው አካባቢ ነው የምንቀሳቀሰው። አንዳንድ ጊዜ እነ ቃል ጋ ገባለው፣ እነ ሀና ጋ ገባለው። ዛሬ ግን እንደው ዝም ብዬ ነው ማዳምጠው። ሁል ጊዜ ከስር ሆኜ ነው እንጂ ማዳምጠው እንትን አላልኩም ነበር። ዛሬ እድል አገኘው ወደ ላይ ለመውጣት። አመሰግናለሁ ወደ ላይ ያወጣችሁኝ ልጆች። ያው ታውቃለህ እፎይ፣ በዚህ በኦሮምኛ አካባቢ ላይ ትንሽ ክፍተት አለ። በጣም ብዙ ክፍተት አለ። በእርግጥ ትንሽ አይደለም። አንዳንድ ጊዜ ገብተን የእነሱ ጋር distract ለማድረግ እንሞክራለን። ግን እኛ ተቀናይተን አሁን ገና ነው ትንሽ ለመስራት እየሞከርን ያለ ነው። አለን የሆኑ ልጆች ያክል፣ ግን እንደዚህ እናንተ በምትሰሩት ልክ እንኳን ባይሆን እንደው ትንሽ ትንሽ ለመስራት እየሞከርን ነው። Continuously አይደለም። Almost አንድ ቀን እያለፍን ምናምን ነው የምንሰራው። አሁን ባለው ሁኔታ ትንሽ አስቸጋሪ ነው። አስቸጋሪ የሚያደርገው ነገር ምንድን ነው? እሱ ብዙ ሰው እኛ ጋር አይመጣም። ይገርማል። የእኛ ልጆች እንኳን ሆነው እነሱ ስር ተቀምጠው መስማት ይፈልጋሉ። ምን እንደሚሰሙ አላውቅም። ሁሌ እነሱ ያው ስድብ ነው ታውቃለህ። ቋንቋውንም ስለምትሰማ ምናልባት አንድ ቀን ሰምታቸው ሊሆን ይችላል ብዬ አስባለሁ። በተለይ እዛ ኦሮምኛ ላይ የሚሰሩ ስማቸውን ከጠራው ማስታወቂያ ይሆናል፣ አልጠራም ስማቸውን። ብቻ ስድብ ነው every ቀን። እና አጋጣሚ ዛሬ ራሱ እነሱ ጋር ገብቼ ነበርና ምንድነው እሱ የእነሱ intention ወስደው መጽሐፍ ቅዱስ ውስጥ የሆነ የከቱህና በትክክል እንኳን ብትመልስላቸው ያው እንደለመዱት ከወገብ በታች ነው የሚመልሰው። እና አንድ ቀን እንደው እስቲ ቆይ ብዬ በስርዓት ልመልስላቸው ብዬ መለስኩላቸው። አውቃለሁ እንደማይጸዱ፣ ግን እንደምንም ብዬ ቆይ ልመልስላቸው ምናልባት ከተረጋጉ ብዬ ከወገብ በታች ሲወስዱኝ በጣም አስጠሉኝ። ይገርማል። ከዛን ቀን ጀምሮ የፈለገ ጥያቄ ቢጠይቁኝ ወስጄ እንደምንም ጠምዝዤ እዛው garbage የሆነ መጽሐፋቸው ውስጥ አስገባቸዋለሁ እንጂ በምንም አይነት መንገድ መልስ አልመልስም ከመጽሐፍ ቅዱስ። ግን አሁን ያው እያወቁ ያው ትንሽ ይሳደባል ነው የሚሉት። እኛ ያው አንተ አስቀድመህ ስለምታውቀው የሆነ ነገር ስትናገር፣ ትክክለኛውን ስትናገር ለእነሱ ስድብ ነው፣ ይሳደባል ምናምን ይላሉ። አንዳንዶቹ ገና ለገና ሲያዩኝ block ያደርጉኛል። አንዳንዶቹ እንደውም አያስገቡኝም። አንዳንዶቹ ደግሞ አስገብተው ትንሽ እንትን ለማለት ይሞክራሉ። ግን ያው መልስ ስለሌላቸው ይወረውሩኛል መልሰውና ምናልባት እዚህ ጋር ያላችሁ እንደው አንድ ነገር ለመናገር እዚህ ስር ያላችሁ በኦሮምኛ የምትሰሙ ልጆች ኦርቶዶክስ ናችሁ፣ ክርስቲያን ናችሁ፣ ግን ኦሮምኛ የምትሰሙ ልጆች እዛ እነሱ ስር ቁጭ ብላችሁ ቤታቸውን ከምታሞቁ እናንተን ተከትሎ ይመጣሉ። ኑ እኛ ጋር ችግር የለውም። ኑ እኛ ጋር ኑ። እነሱ የሚጠይቋችሁን ጥያቄ እኛም መታችሁ ጠይቁኝ፣ ከመጽሐፍ ቅዱስ ጠይቁን። እኛን በጣም ብዙ መምህራን አሉ፣ by the way በኦሮምኛ የሚናገሩ እየሸሹ ነው እንጂ በጣም ብዙ መምህራን አሉና ከዚህ በላይ ጊዜያችሁን አልወስድም። እግዚአብሔር ይስጥልኝ። በጣም አመሰግናለሁ። እፎይ ወንድማችን፣ ከአንተ ጋር የሚሰሩትም ወንድሞች እህቶች፣ ሁሉም እንግዲህ ብርታቱን ይስጣችሁ፣ ድንግል ማርያም ትጠብቃችሁ ከማለት ውጭ ሌላ ምን እላለሁ? አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ በርቱ። ያው በየቦታው ያለ ችግር ነው። ሳያውቁ ይሄዱና ይሰቀሉና እና እንደዛ ነው። ብንናገረው ብዙ ነገር አለ፣ ብቻ የምንከፋባቸው ብዙ ነገሮች አሉ።
በጣም የኛ ጋር ደግሞ በጣም የሚያሳዝን
እከሌ እንዲህ ሲል ሰምቻለሁ ብለው ሄደው ሊሞግቱ ይገባሉ። ያ እንትና እንደዚህ ሲል ሰምቻለሁ ብለው ሊሞግቱ ይገባሉ።
እኛ
ከዛ እኛንም ያሰድቡናል ማለት ነው። ሰው ቢያንስ በስራ መስማት አንድ ነገር ነው።
እንደዛ ነገር ነው።
ጥቅሱ የት እንዳለ ምን ሄደው ይላሉ። በአረብኛ የሆነ ነገር ያወሩባቸዋል። በቃ ተመለሰ። ማሻአላ ማሻአላ፣ እፎይ እንዲህ ብሏል፣ እፎይ ዋሽቶ ነው እንዲህ ብለው ጥያቄ የሚጠይቁ አሉ ሄደው። እኔ በ actually ደጋግሜ ተናግሬያለሁ። በተለይም በሴቶች ዙሪያ ላይ even የመቀበል ራሱ interest የለኝም። በውስጥ ሳላውቅ ሰልሜ ነበር አስተምረኝ፣ ቤተክርስቲያን አለ፣ ቤተክርስቲያን አለ፣ እይ ተማሪ እንድትረዳኝ ፈልጌ ነበር። ኦ ፍቅረኛሽ ሙስሊም ነው፣ በምን አወክ? አትምጪ፣ እዛው እዛው እዛው።
እናውቀዋለን፣ case ኣችሁን ስለምናውቀው ማለት ነው። እና ለክርስቶስ ያልታመነ አካል ባለፈው የሆነ ማን ነበር የሚባለው አደንቃለሁ ያለኝ ልጅ ቃል።
የትኛው ነው?
ሙስሊሙ። አንተ ቤት
ከድር ማን ነበር? አዎ፣ ከድር ነው ምናምን ነገር ነው ስሙ።
ምን ያህል እንደታዘበ ማለት ነው። እኔ አለ እፎይ አለኝ አልኩት። አንድ ሰው አለ ሚስት አገባለሁኝ አለ። እኔ አሁን ለምሳሌ እንደዚህ ባደርግ አለ፣ እኔ ሙስሊም ነኝ ታውቃለህ፣ እና ክርስቲያን አገባለሁኝ አለ። ክርስቲያን አገባና አሁን ለምሳሌ አለ፣ ምሳሌ ነው እየነገረኝ ያለው። ከዛ አለ አንተ ከስር አስበላህኝ ላማውስል
ከድር ስል አለው አለ፣ አለው አለ ከድር ስል።
ተበላሁ ና ና ና ና ግባ አስበላህኝ። እሺ አስበላኝ አስበላኝ አስበላኝ። እኔ አሚት ላማስል እና በጣም ገርሞኝ ነው። እና አይምሮዬን ከነከነኝ። አንድ ሰው ለሃይማኖቱ ካልጣም ያለውን ልበለውና ከሳትኩኝ ያርመኛል። Sorry ከድር።
ችግር የለውም፣ ችግር የለውም።
Yeah፣ እና ምንድን ነው ያለው? ክርስቲያን አገባል ለምሳሌ አለ። ከዛስ አገባትና ስለሚላት አለውኝ ከዛ ስሰልም አለ እፈታታለሁ አለ። ምን ነው አለ። ምክንያቱም ለአምላኳ ያልታመነ ለእኔ እንዴት ልትታመን ትችላለች? I think እንደዛ ነው ያልከኛ።
ማለት ለእኔ ብላ እምነቷን ከቀየረች ገባ፣ ለገም ለሌላ ብላ መቀየሯ አይቀርም። ገባ፣ ለአምላኩ ያልታመነ ሰው ለእኔስ እንዴት ሊቆይ ይችላል? ገባ፣ ለእኔ ብሎ እምነቱን ቢቀይር ፈጣሪውን ቀየረ ማለት ነው አደለ? እፎይ?
Yeah።
ደስ አይለኝም ብዬ ነበር።
እና በጣም የሚከነክነኝ ነገር በጣም የሚከነክነኝ ነገር እንትን የከነከነኝ እና ውስጤን እንትን እያለ ያለ ነገር ማለት ነው።
ገባ
ዛሬው topic ላይ የምትለን አለ? ስለ ግርዛት ትንሽ አውርተን ነበረ እና እንደ እስልምና ሴት ልጅ ግርዛት በእስልምና ነቢዩም አልከለከለውም እና እንዴት ታየዋለህ? እሱን ጎጂ ነው በአሁን ሰዓት።
ጎጂ ተብሎ መቼም ሁሉም አምኖበት ቀርቷል። የታመነበት ነገር ነው። ገባህ? አንዳንድ ጊዜ ካለው ነገር ካለው ጊዜ ጋር ራሳችንን update ማድረግ አለብን። የሆነ ነገር ላይ ገባህ እዛ እንትን stuck አድርገህ ከቀረህ ከባድ ነው። ጉዳታችን እያመዘነ ነው የሚሄደው አይደለም?
Yeah፣ ነገር ግን ሃይማኖት ሲሆን ደግሞ አስቸጋሪው ምን መሰለህ አይደል?
እና
ሃይማኖት ሲሆን ሱና የሚባል አይቀየርም።
አይቀየርም።
So ያ ነገር ምንድን ነው? ወይንም ስህተት ነብዩ በጊዜው ተሳስቷል። በቃ አሁን ስንመዝነው ጎጂ ባህል መሆኑ ከገባን ጉዳት የሚያመጣ ከሆነ at least ያ ነገር ስህተት ነበር ማለት ነው።
ጉዳት የሚያመጣ ከሆነ በብሉይ ኪዳን የነበሩት ነገሮች እኮ በአዲስ ኪዳን ተሽረዋል አይደለ? በጣም ብዙዎቹ።
የትኛው እ?
በብሉይ ኪዳን ገባ የነበሩት ሕጎች ተሽረው በአዲስ ኪዳን ብዙ ነገር ተቀይረዋል አይደለ?
አይ፣ በብሉይ ኪዳን ጉዳት ስላላቸው ሳይሆን የተሻሩት እኮ አሁን የነብዩ ምንድን ነው እሱ አንደኛ አልተሻረም፣ abrogate አልተደረገም። ጠቃሚ ሆኖ ነው ተብሎ still እንዲተገበር ነው የተሰጠው።
ልል የፈለግኩት እፎይ በኦርቶዶክስ በብሉይ ኪዳን የነበሩ ለሰው ልጆች ተብሎ ብዙ ነገር ተሻሽለዋል አይደል?
እና ግርዛትም እንደዛ ተሻሽሏል እያልከን ነው?
አይ፣ ስለ ግርዛት እያልኩ አይደለም። ለሰው ልጆች ጠቃሚ እስከሆነ ድረስ እዚህኛው ላይ እኮ አልቀረም፣ እዛው ብሉይ ኪዳን ላይ ነው።
ምኑ?
ቁርአኑ ላይ አልተሻሻለም።
እኮ አሁንም ይተገበራል። አሁንም ያ ነገር አልቀረም።
አዎ እንደዛ ነው፣ እንደዛ ነው ልል የፈለግኩት።
ስለዚህ እንዴት ታየዋለህ? እሱን እንዴት ታየዋለህ?
ተረዳህ? እ?
እንዴት ታየዋለህ?
ያው እኔማ እንዴት እንደማየውማ ያው በአብዛኛው ነገር ያለው አይደለ?
ብዙ ነገሮች አሉ።
ማለት አሁን አንድ ሰው ላስገርዝ ምናምን ቢል ትመክረዋለህ እንዲገርዝ?
ምን ሲፈጠር ሊሆን የማይችል ነገር ነው።
Okay፣ ጤናማ እንዳልሆነ ታውቀዋለህ ማለት ነው።
አዎ፣ ጉዳት አለው። ለምን እህቴም ትሁን ልጄም ትሁን በቃ ገባ ያ ነገር ጉዳት እንደሚያመጣባት እኮ ታምኗል። ዓለም ካመነበት በኋላ እኔ ብቻ እዛ ሀሳብ ላይ ሙጭጭ ብዬ መገረዝ አለባት ብዬ ለምን ህይወቷን አበላሸዋለሁ?
Yeah፣ ማብራሪያዎቻቸውን ስታየው ደግሞ በጣም ያስቃሉ። የእሷን ስሜት ለመግደያ ብለው ነው የሚያስቀምጡት። ስሜቷን መቀነሻ ምናምን ነገር።
እሱን እኔ እኮ አይደለሁም የሰጠኋት እፎይ።
የምቀንስባት።
አዎ፣ እኔ ኮታ አብዝቼብሻለሁ እና ልቀንስልሽ ልለው የማልችለው ነገር ነው።
ግን ወንዶቹ ተሰባስበው እንደዛ እንዳደረጉ ይሄ እድር ነገር አለ ሊሆነ እንትን ብለህ ወንዶች ተሰባስበህ እንደዚህ እናድርግና እንጨቁናት። So እኔ አራት ሳገባ እሷ ስሜቷ high ከሆነ አራት ሴቶች ጋር ስለማልችል ስለዚህ ልቀንሳቸው ወደ ሩብ ሩብ ላምጣውና አራቱ ሩብ አንድ ሙሉ ይሆናል። So በአንድ ሙሉ አይነት ሂሳብ አስባቸዋል
ይሄ ራስ ወዳድነት አይሆንም። ራስ ወዳድነት አይሆንም። ምን መሰለህ፣
እኮ እንደዛ እኮ ነው እያልን ነው እኛ ያ
ሊሆን አይችልም ማለት እንደው በእምነቱ እንኳን ብንሄድ ማለት ነው። ምን እንደሆነ ታውቃለህ? የፈለገ ቢሆን የሰው ልጅ ማለት ነው ሁለት እንኳን ቢሆኑ ዛሬ ከአንደኛዋ ጋር ማደር ስፈልግ ማለት ነው አንደኛዋ ልትፈልግ ትችላለች፣ እኔ እሷ ጋር እንድሆን ገባ። ያ ደግሞ ያፈርሰዋል። በጭራሽ ሊሆን የማይችል ነገር ነው ይላል መጽሐፉም ከሆነ ቁርአኑ ገባ። በፍጹም ማለት የሰው ልጅን እኮ ምንድን ነው ሆዱን አይደለም ማሟላት ያለብህ የሆዱን ምናምን ይሄ እንትኑ ይሄ ቤት ምናምን ሳይሆን ስሜትም ጭምር ፍላጎትም በውስጡ እንኳን አስቦ ቅር ቢለው ይሄ ሊሆን የማይችል ነገር ነው። ስለዚህ ከባድ ነው።
ግን እንደ እስልምና ወንዱ የሚጠበቅበት ቤቱ ቀለቧን ነው ማሟላት የሚጠበቅበት። ይህን ታውቃለህ። የወንዱ ኃላፊነት በሴቷ ላይ በሀዲሱ መሰረት ምግቧን ነው ማሟላት የሚጠበቅበት ነው የሚለው።
ወንድም ይሁን ሴት ያው እኩል ነዋ። ከሆዱ ሌላ የሚያስፈልጉት ነገሮች ሁሉም ለሰው ልጅ ሰው ሰው ነው አይደለም? ሰው ሰው እስከሆነ ድረስ ገባ።
ከድር
እሷን በምግብ ልገዛት አይደለም እኔ ቤት ማስገባት።
ከድር No, አንተና እኩል ነው ያልከው፣ አላህ ደግሞ እኩል ናቸው አላለም። ምክንያቱም ሱራ 4 ላይ 34ኛው አያ ላይ ወንዶች ለሴቶቹ ገንዘብ ስለሚሰጡ ከፊላቸውን በከፊሉ ላይ አበላልጧል። ይሄንም ገንዘብ በመስጠታቸው ነው ይላል። አንተ ልገዛት አይደለም አልክ። ገንዘብ ስለምትሰጥ ብቻ አንተ የበላይ ነህ፣ አላህ አስበልጧቸዋል ይላል። እሱን እንዴት ታየዋለህ?
በጭራሽ ሊሆን አይችልም።
እንዴት ታደርገዋለህ? ቁርአኑን አትቀበለውም ማለት ነው።
እኔ በባለፈውም ነግሬህ የለ እንዴ? በጭራሽ ማለት ስለ እንደዚህ አይነት
የሚመቸኝ ብቻ ነው የምቀበለው።
ማለት እኔ የማይሆን አስተምሮ ካለ ወደዛ ተመልሰን መፈተሽ ነው እንጂ ገባ ተጨቃጭቄ ይሄ አይደለም ብለህ አንተ ደግሞ ከራሴ መጽሐፍ ላይ ማስረጃ አምጥተህ መሰዳደቡ መውረድ ነው የሚሆነው። ገባህ? ጭቅጭቁም ያንን አላመን ብልህ ምንድን ነው የሚሆነው? አንድ እምነቴን፣ ሁለት ደግሞ እኔ አምኜ የተቀበልኳቸውን ሰዎች ማሰደብ ነው። ስለዚህ ለራሴም ገባህ አምኜ እስከተከተልኩት ድረስ እምነቴንም ለማክበር እኔ ሰውን ማክበር አለብኝ አንተን ገባህ? ለምን ችግር ካለ እኔ ጋር ወደ ኋላ ዞሬ ጀርቤን መፈተሽ ያለብኝ እኔ ነኝ እንጂ ተሰዳድቤ ለውጥ ማመጣ ቢሆን በስድድብ ገባ የምናስከብረው እምነት ቢኖር ጥሩ ነበር፣ ግን አይደለም፣ አይሆንም፣ እንደዛ አይሆንም። ለምን አንድ ገባ ለሚሰማኝ ሰው ራሱ ለእኔ personally እንኳን ውርደት ነው። ገባ አፍ ሲከፈት ጭንቅላት ይታያል አይደል የሚባለው? እ?
ስለዚህ ያ በጭራሽ ገባ ስህተት ካለ ስህተቴን ለማረም እንጂ በስድድብ የማስከብረው ምንም ነገር የለም። ምንም ምንም ገባ ራስን ማስገመት ነው። ይሄ እንዲህ ነው መባል እንጂ እኔ ሌላ ነገር ማተርፍ አይመስለኝም። ችግር እኔ ጋ ካለ እነዚህ ነገሮች
እያነበብክ ነው። ክርስትናንስ እያነበብክ ነው? እንዴት ነው? ከዚህ ክርስትናንስ እያነበብክ
ቅድም ቅድም መጅሊሶች መጅሊስ አመራሮች ነው ያልከው ያናግሩኛል ምናምን ብለህ ነበር። ማለት ለምን viral አይወጡም? ይህን ያህል ካመኑበት ገባ እኛም በደንብ discuss እንድናደርግ።
Yeah፣ የሚያወሩኝ አሉ ትልልቅ የሚባሉ፣ ያውም እዚህ ተራ ላይ ያሉ ሳይሆን በሚዲያ ደረጃ በትልልቅ እንትን ላይ የሚታወቁ፣ ከአብይ ጋር አብረው ምናምን እንትን ያሉ ምናምን ታዋቂ የሚባሉ ማለት ነው። ተደዋውለን ያወራናቸው አሉ። እና ምንም ምክንያቱም እያንዳንዷን በመረጃ እንደማወራት እነሱ ያውቃሉ። ግን ምንድነው እሱ አብዛኞቹ የሚሰጡት ማስተባበያ አይ ይብራራል ምናምን ነገር እንደዚህ ያላል። አንዳንዶቹ ደግሞ አንቀበልም የሚሉ አሉ። አባሾች አሁን አንቀበለውም፣ ሐዲሱ አለ፣ ሐዲሱ አንተ የምትለው አለ ተጠቅሷል፣ ቡሃሪ ላይ አለ፣ ሙስሊም ላይ አለ፣ ሳሂህ ነው ይላል፣ ግን አንቀበለው አለ መረጃው። ምክንያቱም ከአቅማቸው በላይ ስለሆነ አንቀበለውም ያሉ አሉ።
ሰዎቹ Personally ሰዎቹ አይቀበሉትም።
Yeah፣ personally አንቀበለውም። በቃ ይሄንን ነገር ግን ከራስ ሳይሆን ያመጣኸው የራሳችን መጽሐፍ ላይ ያለን ነው። እየዋሸው ቢሆን ከድር እንደዚህ መቀመጥ ከድር በእነዚህ ደረጃ እየተጮኸ ከድር ከድር
ስለዚህ No, አይሆንም። ለምን መሰለ እኔም ብዙ ጊዜ የማወራው እፎይ እሺ።
Yeah፣ እየተጮኸብኝ እንደዚህ በዚህ መጠን እንትን እየተነገረ በድፍረት እንደዚሁ ዝም ብዬ ማወራ ይመስላል።
በጭራሽ። ለምን መሰለ ልክ ባትሆን አንተ እንደፈለግከው ገባ የሌሎቹን እምነት ለማውረድና ለማዋረድ ቢሆን ሕግ ይጠይቃል እኮ፣ ሕግ ይጠይቅ ነበር። ገባ ስህተቶች ቢኖሩ ኖሮ ለምን ሁላችንም በሕግ እንተዳደራለን አደል? ከእምነታችን ጀርባ የሀገር ሕግ ነው አደለ? ከሕግ ውጭ ልንሆን አንችልም። አዎ። ስለዚህ አሁን ታቦት ተሸክመው ያላገጡ ሰዎች ገባ ማስረጃ የላቸውም አደለ? እምነትን ለማዋረድ ሙከራ አድርገው ነው አደለ? በህግ ተጠይቀዋል አደለ? ገባ እስልምናም ላይ ገባ አንተ ማስረጃ ሳይኖር አንተ በፈለግከው ዝም ብሎ በልቅነት አድርገው ቢሆን በህግ ያስጠይቅሃል እኮ ነበር። ያ ያልሆነው ገባ አረን ሳትስት ስለምትሄድ ነው። ስለዚህ እኔ ጀርባዬን ነው መፈተሽ ያለብኝ። እነዚህ ነገሮች እነማን አደረጉብኝ ብዬ ያለብኝ እንጂ ከአንተ ጋር ሰጥ አገባ ውስጥ ወይም አንተን እምነትህን ወይም የእምነቱን ተከታዮች በመስደብ የኔ የማስከብረው ነገር የለም። በጭራሽ ሊሆን አይችልም። ለዛ ነው።
ትክክል። ደጋግሜ የምለው ለዛ ነው። እኔ ያለ መረጃ አላወራም። ለምን ከህግ አኳያ የሚያስጠይቀኝና የማያስጠይቀኝን ጠንቅቄ የማውቅ ሰው ነኝ። By the way የህጉን አካላት እናናገራለን። ምን ብናደርግ ያስጠይቀናል፣ እንዴት ማድረግ እንዳለብን እናውቀዋለን። So
እኔም እንደዛ ነው የሚሰማኝ።
Yeah፣ መረጃ አላገኙብንም። ለዛ ነው ደጋግመው ይሰራሉ፣ ይጮሃሉ። እኛ ያልነውን ትልልቆቹ ኡስታዞች መጥተው አሁን እንደዚህ ሆኗል ብለው እንትን ያደርጉታል፣ ወይም መጨረሻ ላይ እኛ እንዳልነው ይሉታል። ያለ መረጃ ካወራን ግን ህግ ይጠይቀናል፣ ወንጀልም ነው። ቲክቶክ ላይ የሚጮኸው ሳይሆን ትልልቆቹ እንትኖች ሳያዩን ቀርተው አይደለም፣ ሳያዩን ቀርተው አይደለም። ነገር ግን የምናቀርበው ነገር 100% በመረጃ ላይ ተመረኮዘ ብቻ ስለሆነ ነው። እና ይህን ይመስላል።
አዎ ማለት እምነቴ ላይ ችግር ካለ አንተን አክብሬ ገባ በተከበረ መንገድ ለአንተ respect ሰጥቼ ባናግርህ ስህተት ለምን ሺህ ጊዜ አይኖረውም?
እና እንደዛ ነው።
እኔ አንተን ሳከብር አንተ ደግሞ እኔን አክብረህ እምነቱንም ታከብራለህ። ገባ? ወደ ስድብ አትሄድም ነበረ እኮ። ሲጀመር መጥተው ተሳድበው የሚያሰድቡት እኮ ራሳቸው ናቸው። ይህን ምንም ልናደርገው አንችልም። እኔ ብዙ ጊዜ አያለሁ፣ እታዘባለሁ። ይህንን በማለት አንዳንዱ ደግሞ ሌላ ገባ እኔን እንደምን ሊያስበኝ እንደሚችል አላውቅም። እኔ ግን እውነት ከማድረግ ወደኋላ አልልም። ገባ? ማንም ምንም ሊል ይችላል። ለምን እኔ የምናገረው እውነት ነዋ። እውነትን ደብቄ ገባ አስመስዬ ገብቼ ሌሎች እንዲደግፉኝ ብዬ አንተም ተሳድቤ ብወጣ ምንም ዋጋ የለውም። ምኑ ይቀርልኛል? ምኑ ይሻሻላል? ምኑን ነው ታዲያ አሸናፊ ልሆን የምችለው? አሸናፊ የሚኮን ቢሆን ኖሮ እስከ ዛሬ የተሳደቡት ሰዎች ገባ በቂ ነበረ። እኛ አሸናፊ ሆነን እንትን እንቀጥል ነበር። አይሆንም። ያ
Yeah፣ በርታ፣ አንብብ፣ እንጫወታለን። ለዛሬ 6 ሰዓት ሆነ ወገን፣ አይበቃንም።
መሸብህ። ውሃስ አለ?
Yeah፣ በጣም እንቅልፌ መጥቶ ነበር። በጣም እንቅልፌ መጥቶ ነበር ታውቃለህ።
እሺ፣ በውስጥ ላስቀምጥልህ እንዴ? ስልኬን ላስቀምጥልህ በውስጥ።
እሺ፣ በውስጥ አውራኝ። Yeah፣ text አድርግልኝ። እሺ።